የሚመላለስ ጥያቄ፣ basic የሆነ ጥያቄ ነው ያነሳው። እስካሁን የመለሰልህ ሰው የለም። ለእኔም ብዙ ጊዜ የሚመለስልኝ ይህንን ጥያቄ ስናነሳ ሁልጊዜ የዚህን ትግል የመጨረሻ ግቡ ምንድን ነው ብለን ነው። ከዛ ነው የምትነሳው፣ ከጎል ነው የምትነሳው፣ ከ vision ኑ ነው የምትነሳው። Vision ኑ አማራ በኢትዮጵያ ውስጥ ያለው የእኩልነት ቦታው በልኩ በተመጠነ ሁኔታ እንዲሆን ማድረግ ነው vision ኑ። Vision ኑ እንዳይገፋ፣ በዘሩ በቋንቋው discriminate እንዳይደረግ ነው አይደለም። እኩል የሰብአዊ መብት የተከበረበት፣ የህግ የበላይነት ያለበት፣ ህዝባዊ ስልጣን የተረጋገረበት ስርዓት መፍጠርና ከእንግዲህ በኋላ የሚመጡት ስርዓቶች ሰውን በዘሩ እንዳይከፋፈሉና እንዳይገፉ ለማድረግ ነው አይደለም። ከዛ ስርዓት ውጭ ለአማራ የሚመጣ ልዩ የአማራ ሰብአዊ መብት የለም፣ የኦሮሞ ሰብአዊ መብት የለም። ሰብአዊ መብት ሰብአዊ መብት ነው። ይሄ ደግሞ በኢትዮጵያ ውስጥ ባልተረጋገጠበት ሁኔታ ለአማራው ብቻ ተቆንጥሮ የሚሰጥ ሰብአዊ መብት ወይ special provision አይኖርም። ስለዚህ እኔ ልክ እንዳንተው ግራ ይገባኛል። አማራን ቅድሚያ ማድረግ ማለት ለእኔ ስርዓት ለውጥ ማምጣት ማለት ነው። ለእኔ አማራን ቅድሚያ ማድረግ ማለት አማራ በልኩ በሚገባው በኢትዮጵያ ውስጥ ያለውን ሚና እንዲጫወት የሚሆንበት ስርዓት መፈጠርና የህዝብ የበላይነት ያለበት ስርዓት መፈጠር ማለት ነው። Confused የምሆነው መነሻም አማራ መድረሻም አማራ ማለት ምንድን ነው እላለሁ። ይህንን ጥያቄ አሁን የሚመልስልህ ሰው የለም። ያብራሩልሃል። እከሌ በዚህ ሆኖ በዚህ በኩል ወጥቶ እንትና ይሄ የሴራ ፖለቲካ ትንታኔውን ትተውና እኔ የ leadership conflict የሚመስለኝ
ነው። ግን እንደዚህ እኮ ያለ እኮ ግን የለም። We are ማለት እኔም አሁን ቅድምም ጥያቄ ጠይቄው አልመለሰልኝም። በኋላ ተራው ሲደርስ ለመመለስ ቢሞክር ጥሩ ነው። በዘመነና በእስክንድር በኩል የአማራን ብሔርተኝነት በሚመለከት ይሄ ነው የሚባል መሰረታዊ ልዩነት አላየሁም። ሁለቱም ስለ አማራ ህልውና ነው የሚያወሩትኝ። መዳረሻችን ኢትዮጵያ ነው፣ ኢትዮጵያ የሚባለው ሀገረ መንግስት እንገንጠል ምናምን የሚል ነገር የላቸው። የእነሱ ደጋፊ የሚያስለው የሚታዩ በውጭ ሀገር ያሉ የተለያዩ እንትኖች ሊኖሩ ይችላሉ። ግለሰቦቹ ግን እኔ እናንመራዋለን የሚሉትኝም ተቋም በየጊዜው የሚናገረው ነገር ተመሳሳይ ነው ለእኔ። ይህን ስርዓት እንጥላለን፣ ለአማራ ብለን አማራ ተበደለ፣ ለአማራ ህልውና እንታገላለን። በኋላ ግን ከሌሎች ብሔሮች ምናምን ጋር ሆነን ለሁሉም አሳታፊ በሆነ መንገድ የተሻለ ስርዓተ ማህበር ሁሉም የሚስማማበት እናመጣለን የሚሉት። ይህንን መሰረታዊ ልዩነት እኔ አላገኘሁትም እስካሁን ድረስ በሁለቱ ሰዎች መካከል ያለው መሰረታዊ ልዩነት። ስለ ደጋፊዎቹ አይደለም የማወራው እኔ።
መሰረታዊ ልዩነቱ ከምንድን ነው የመጣው መሰለህ? ስለ አማራ እንጂ ስለ ሌላ ብሔረሰብ ብቻ እንዳታነሳ፣ ከአሁን በኋላ ስለ ሌላ ሀገር እንዳታነሳብኝ የሚል አመለካከት ያለው ኃይል አለ። ከአሁን በኋላ
ይሄን ግን ሲሉ አልሰማሁም ነው እነ ዘመንም።
ትሰማለህ እንጂ በየቦታው ገና ገና ስትጀምር ስለዛ ሀገር የምታነሳ ከሆነ ፎረም ውስጥም አትገባም። እዛ እንትን ውስጥ እንዲህ አይነት
ዘመነ ይህን ብሏል ወይ ነው? ዘመነ ይህን ሲል ሰምቼው አላውቅም።
መነሻ
መነሻ አማራ መዳረሻ አማራ የሚል።
መነሻም መድረሻም አማራ የሚላል። መነሻ መድረሻ አማራ ሲል
ይህን ብሎ አያውቅም ዘመነ ማስረስ።
No፣ መነሻችንም አማራ መድረሻችንም አማራ ሁሌ ይላል። መግለጫዎቹን ወደኋላ ሂድና እያቸው፣ በደንብ ይላል በሚናገራቸው። እሱ አይደለም እኔ ችግሬ መነሻውም መድረሻውም አማራ ይላል።
አዲስ ትውልድ አዲስ ምናምን የሚል ነገር ነው ያለው።
እሱም አመለካከት ላይ እኔ ችግር አለብኝ። እኔ አሁን ለምሳሌ መነሻውም መድረሻውም አማራ ሲባል ይሄ መተንተን መቻል አለበት። አሁን ያልከው የጠየቅከው ጥያቄ ከባድ ጥያቄ ነው። ምን ማለት ነው? What is this? መነሻው መድረሻ ኢትዮጵያ ሲባል ምን ማለት ነው? ሁለቱ ያለው difference ምንድን ነው ነው የምትለው። ለእኔ ልዩነት አይታየኝም። እኔ የሚታየኝ የልዩነታቸው ምንጭ የስትራቴጂ ለውጥ ምንጭ መሰለኝ። Strategically long term እና short term የሚባል ነገር አለ። ሁልጊዜ conflict ሲነሳ source ኡ ምንድን ነው ብለህ ስትል ወይ leadership style ነው ወይ strategic የ leadership ኡ እዚህኛው ላይ መጀመሪያ እናተኩር፣ መጀመሪያ አማራው ላይ እንስራ፣ ስለሌላው ብሔረሰብ ማውራት የለብንም፣ no፣ ሌላውንም inclusive እናደርግና ትግሉን ሰፋ አድርገን wide አድርገን ሌላውም involve የሚያደርግበት እናድርገው። No, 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 no፣ ይሄ exclusively በአማራ ብቻ መመራት አለበት። ከአማራ ውጭ ለዚህ ትግል contribute የሚያደርግን ቢመጣ በውጭ ሆኖ ነው እንጂ እኛ ትግል መሀል መግባት የለበትም የሚለው አመለካከቶች አሉ። It's not necessary። ለእኔ ሁለቱም positive ም negative እንትን side effect አላቸው። እሱ አይደለም ችግሩ። ችግሩ እኔ ይመስለኝ leadership style ኡ አንደኛው ይመስለኛል autocratic የሆነ style ሊኖረው ይችላል። አንደኛው ይመስለኛል participatory የሆነ leadership style ሊኖረው ይችላል። የ leadership conflict አለ፣ የ resource conflict አለ። ምንጩ ይሄ እንጂ ይሄ አንተ ያልከው ጥያቄ እዚህ ውስጥ ያሉ ሰዎች በትክክል አማራም ነፃነቱ የሚጠበቀው በኢትዮጵያ ውስጥ በራሱ በክልሉም በኢትዮጵያ ውስጥም ያለው ነፃነት የሚጠበቀው ምን ሲፈጠር ነው ብለህ ብትጠይቅ የሚመልሱልህ መልስ አንደኛው ግማሽ የሚመልስልህ አማራ ብቻ ነው። አማራ መጀመሪያ ህልውና አረጋግጦ ህልውናውን አረጋግጦ ምን ማለት ነው? What does it mean? መጀመሪያ የስርዓት ለውጥ መጥቶ ማለት ከሆነ then we talking about real vision፣ የትግሉ መሰረታዊ ለውጥ፣ ኢትዮጵያ ከአሁን በኋላ እርስ በርስ ጦርነት የማትመጣበትን፣ የአማራው ከእንግዲህ በኋላ የማይገፋበትን ስርዓት መፍጠር ከሆነ ሁለቱም ለአንድ አይነት ነገር ነው የሚታገሉት። እኔ ተረጋጉ ነው የምለው። እናጠፋችኋለን። ይኸውልህ እኔ ሀይለ እዚች ላይ ትንሽ ልጨምርና ጨርሳለሁ። ከዚህ ውጭ እንዲህ እዚህ ላይ እንዲህ አይነት ነገር ላይ discuss ብናደርግ ቢደረግ በየፎረሙ የአማራውን ትግል በስትራቴጂ ላይ እኔ ከ TPLF ጋር ቢተባበሩ ችግር የለብኝም። By the way በጦር ስትራቴጂ ላይ ከጠላትም ጋር ትተባበራለህ። Resource ለማግኘትና ለማሸነፍ ከማንም ጋር ትተባበራለህ። It is being dumb not to cooperate with anybody to win። ለምሳሌ ጥይት ያለለው ፋኖ ከ TPLF ጥይት አግኝቶ መዋጋት ቢችል who's gonna oppose that? እና ሕክምና ማግኘት የማይችል ፋኖ ሕክምና ቢያገኝ who's gonna oppose that? እና ይሄ partnership መፍጠሩ
ድርድሩን በሚመለከት ምን አስተያየት አለህ?
ምኑ?
እስክንድር ከመንግስት ጋር ለማድረግ እየሞከረ ያለውን
ይኸውልህ እኮ የሚገርም ነገር እዚህ ላይ አንድ ነገር ልበል። International community ውን ለማግኘት በትዊተር እዛ ዋይት ሀውስ ፊት ለፊት እየሄድን ስንጮህ ነበር። ያላደረግነው ጥረት የለም። Campaign አድርገናል። እዚህ አሜሪካን ውስጥ ባሉ፣ እኔ አሜሪካን ያለሁት፣ አሜሪካን ውስጥ ባሉ advocacy organization ኖች AIPAC ን በለው የተለያዩ ድርጅቶች contact አድርገን ሴኔተሮቹን ለማግኘት የውጭ community እንዲረዳ ለማለት ነው አሜሪካ ላይ የሚደርሰውን ግፍ። አሁን ግለሰቦች በግላችን ስናደርገው የነበረውን እስክንድር ወጥቶ ጦር ሜዳ ላይ የነበረው በመጀመሪያ ደረጃ ራሱ ያለውን እንትን ስትወስድ የትም ቦታ ተደራድር ያለው የሚል አንድም ቃል አታይም። አንድም ቃል አታይም። እኔ ለነገሩ ድርድርም ጦሩ ይውጣ ብሎ ቢጠይቅና ጦሩ ካልወጣ የጦርነት አያልቅም ቢል I think it's a good point, good point። እኛ የምንፈልገው አሁን ሰዓት የሚጨፈጭፈው፣ አማራውን የሚጨፈጭፈው ጦር ዘሎ ይውጣ ካለ ቢል ጥሩ ነው። ግን ድርድር አልተካሄደም ወይ? ግን አንደኛ ዲፕሎማቶችን፣ የ US ዲፕሎማቶችን፣ የ UN ዲፕሎማቶችን፣ የኢጋድ ዲፕሎማቶችን በድሮን የተደበደበውን area ወስዶ ማሳየት ማለት ኃይለ ኢየሱስ ዋጋውን ህዝቡ የ public diplomacy ን ጦርነት understand ስለማያደርግ ነው። ዲፕሎማሲ
ገባኝ። ግን እነዚህ አካላት የሄዱትኝ የድርድር ጥያቄ ይዘው ነው ብለህ አታምንም? ይሄን
ድርድር በኋላ ሊመጣ የሚችል እኮ ነው። ድርድር የማይቀር ነገር ነው። እኔ ድርድር ይህንን government take over ለማድረግ የሚመጣ ነገር እኮ ነው። ለምን ድርድር እንደ ኃጢአት ወንጀል ይታያል? ያለ ድርድር የትም አትደርስም። በቃ period። Eventually በጦርነትም ብታሸንፍ ከሌላው አካል ጋር ለመስራት መደራደር አለብን። ስለዚህ ድርድርን አትፍራው። እነ ዘመነም እኮ ነገ ተነስተው ይሄን አይነት ነገር ቢያደርጉ መደነቅ ነው ያለባቸው። ማንም
በነገራችን ላይ እኔ ከእስክንድር ጋር ያለኝ እንትን ልዩነት ምንድን ነው? ይህንን ድርድርን ቅድመ ሁኔታዎች አሉን፣ በዚህ ጉዳይ ልንደራደር ነው፣ የአማራን እንትን ልናቀርብ ነው ወደ ጠረጴዛ ምናምን ብሎ ነው መናገር የነበረበት እንጂ ለውይይት ዓለም አቀፍ ሰዎችን ጠርተን ምናምን የሚል እና ድርድርን አስፈላጊ አይደለም፣ አንደራደርም ወደሚል ነገር ማስተባበያ መግባት አልነበረበትም ብዬ አምናለሁ። ወይ ባይናገር።
ለድርድር ምን ያስፈልጋል ብለህ ታስባለህ? አንደኛ ለድርድር ደረጃ እስክንድር መደራደር የማይችለው በአንተ በኩልም ለምሳሌ ጦርነት አቆማለሁ ብለህ በድርድር ላይ agree አድርገህ ከሆነ የምትቆጣጠረው ጦር ያስፈልጋል። እስክንድር ሁሉንም ጦር አይቆጣጠርም። ስለዚህ ካላበደ በስተቀር ድርድር ውስጥ ሊገባ የሚችል አይደለም። Inclusive መሆን አለበት። አንድ ድርድር ስታካሂድ inclusive መሆን አለበት። አሁን እኔ ትልቁ ችግሩ የሚመስለኝ አሁን የፋኖ ትግል ላይ ትልቁ ያመጣው ችግር እስክንድር ወይም ይሄ የአማራው ህዝባዊ ኃይል የሚባለው inclusive መሆን ነበረበት። አሁንም ቢሆን inclusive መሆን አለበት። Leadership ኡን main players የሚባሉትን እነ ዘመነን፣ ጎንደር ውስጥ ያሉትን፣ ጦር የሚመሩትን እና በዚህ ትግል ውስጥ significant የሆነ stakeholder የሚባሉ አሉ፣ contribute የሚያደርጉትን include ማድረግ አለብን። እነሱ left out ሆነው አንተ እኔ እናንተ ለአንድ cause ሁለታችንም እኩል እየሞትን አንተ በማታውቀው information ሌላኛው ሰው ብቻ ይዞ ከሄደ it creates conflict, it's natural።
Doesn't have to be war zone በዘመንና በምናምን ባይሆን በማንም ሰው ነው እኮ የምልህ። እኔ እናንተ አንድ ቦታ ሆነን አንድ ቤት እያስተዳደርን ለአንድ cause እየተዋጋን አንተ የምታውቀውን information እኔ ከሌለኝ on behalf of me ልትፈራም ትችላለህ። እኔን ወክሎ ሌላም ነገር ሊወስን ይችላል ብለህ። ስለዚህ ለእስክንድርም ለእነ እስክንድር ቡድን ለህዝባዊ ኃይሉ ቡድንም ቢሆን የምለው inclusive መሆን አለበት። ከአሁን በኋላ የሚደረገው ነገር ወደዳችሁም ጠላችሁ አንድ ላይ ሆናችሁ ተባብራችሁ መወሰን መቻል አለባችሁ። እሱ ነው እንጂ ጥፋቱ የ international community ውን ወስደህ የተጨፈጨፉትን ሰዎች ማሳየት፣ በድሮን የተመታ ቤተሰብ ማሳየት፣ እንደገና ደግሞ የአማራው cause legitimate ነው ብለህ ማለት፣ ወንድሜ አማራ በሙሉ አማራው የሚጨፈጨፍ አማራ ያለው በሙሉ good job, great job ግን ማለት አለበት። ግን inclusive ሁን፣ ግን organization ኑን revise አድርጉት። Revise ማድረግም ካስፈለገ አንድነቱን ለማምጣት revise ማድረግ ካስፈለገ revise አድርጉና ቁጭ ብላችሁ ተነጋገሩ። በተረፈ በየቲክቶክ ላይ እከሌን አጥፍተነው የእስክንድርን አማራ ቡድን አጥፍተን የዛኛውን በታትነነዋል። የዛኛው ደግሞ ይመጣና የዘመነ ቡድን አሁን ብትገባ እኮ ነው በየቦታው እኮ ነው የምልህ እኛ ጀግኖች ነው ይለዋል እና ይደነግጣል። ይህን መጠፋፋቱን ፖለቲካ ትታችሁ አላማው ምንድን ነው? አሁን ኃይለ ኢየሱስ የጠየቀውን ጥያቄ አላማው ምንድን ነው? አማራው በትክክል ነፃ የሚወጣው መጨረሻውም መጀመሪያውም አማራ የሚሆነው ምን ደረጃ ላይ ሲደርስ ነው ብለህ ስትተነትነው በኢትዮጵያ ውስጥ ለውጥ ሲመጣና እኩል የብሔረሰቦች እንትን ሲኖር የህዝብ የበላይነት ሲሆን ነው፣ ስልጣን የህዝብ ሲሆን ብቻ ነው ለማለት ፈልጌ ነው።
እሺ።
ስለሰጠኝ ዕድል አመሰግናለሁ።
እንቀጥል።
በጣም እግዜር ይስጥልኝ።
Thank you, thank you። እናመሰግናለን። ሂርፖ።
አመሰግናለሁ ኃይለ ኢየሱስ። ይህ ጥሩ ሀሳብ ነው። እኔ ያለኝ ሀሳብ ምንድን ነው፣ በተለይ አማራ ብሔርተኝነት ጋር በተያያዘ የተወሰነ ለማለት ነው። እኔ እስካሁን ድረስ በእውነት የአማራ ብሔርተኝነትን ለመፍጠር የሚደረግ ጥረት ካልሆነ በስተቀር መፍጠር አልተቻለም የሚል ነገር ነው ያለኝ። ምክንያቱም በእያንዳንዱ አሁን በትጥቅ ትግል የጀመሩ ኃይሎችን አስተያየት መስጠት፣ በ social media ላይ የሚሰጡ አስተያየቶች በሙሉ ዞሮ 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 ወደ የመንደራቸው ነው እየገቡ ያሉት። አሁን አንድ መሆንም ያልተቻለው እኔ እዚህ ላይ የጋራ consensus ምንድን ነው define ተደርጎ ብሔርተኝነት፣ የአማራ ብሔርተኝነት ምንድን ነው የሚል ነገር የጋራ ሀሳብ ማምጣት አልተቻለም። ምክንያቱም አዲስ ነው፣ አፍለኛ ነው፣ ገና በደንብ የበሰለ ነገር ስላልሆነ ይሄ ትልቅ ችግር ነው ብዬ ነው የምወስደው። ምክንያቱም የትጥቅ ትግል አድርገዋል በየቦታው። የትጥቅ ትግሉም ደግሞ የየራሳቸው አጀንዳ ነው። ጎንደር ጎንደር፣ ጎጃም ጎጃም፣ ወሎ ወሎ፣ ሸዋ ሸዋ እያለ ነው። ከሸዋም ሸዋ ሁለት፣ ከወሎም እንደዛ አይነት ነገር የሚሆነው ከመጀመሪያውኑ ድንገቴ የሆነ ነገር ነው የሆነው። በቃ ድንገት የተፈጠረ ነገር ስለሆነ ያን ድንገት የተፈጠረውን ነገር አንድ አምጥቶ በኢትዮጵያ ውስጥ ጥያቄውን አቅርቦ ህጋዊና የራሱ የሚመለከተውን ነገር central ሆኖ ለመስራት የሚደረገውን ትግል እንቅፋት ሆኖበታል የሚል ነገር ነው ያለው። ይህንን set ካልተደረገ አሁንም ወደፊትም ቀላል ችግር አይደለም የሚሆነው። ሌላው አሁን በትጥቅ ትግል የጀመሩ ኃይሎችን በሚመለከት እኔ ከመጀመሪያው ጀምሮ ዝም ብዬ እከታተላቸው ነበር። አሁን define የሆነ እዚህ ተነስቼ እዚህ ደርሳለሁ የሚል define የሆነ roadmap የላቸውም። በድንገት እንደ እንጉዳይ ፈላ። ለምሳሌ ዘመነ መጀመሪያ ሰሞን ከባቢ በራሳቸው የቃል አቀባይ እና በእነሱ ሰዎች አመራር ነን በሚሉ ሰዎች የሚነገር የነበረው ሌላውን ነገር አንሰማም፣ ኢትዮጵያ የሚባል እስከ ዛሬ ድረስ ኢትዮጵያ ኢትዮጵያ ብለን አልቀናል፣ አሁን ከዚህ በኋላ አማራ ነን የሚል ነገር ተያዘና ስለዚህ ይህን ትጥቅ ትግል የምናካሄደው አማራ ሆነን መጀመሪያችንም አማራ መድረሻችንም አማራ የሚል ነገር ነበር። በደንብ underline አድርገው ሁሉም ሀሳብ ሲሰጥ ነበር። ይሄን እንዴት ነው አማራ ሆኖ ተነስቶ አማራ ሆኖ ትግሉን መጨረስ የሚቻለው በኢትዮጵያ context ተብሎ በሚታይበት ጊዜ ማንም ሊመልሰው አይችልም። አማራ ኢትዮጵያዊ ነው። ኢትዮጵያዊ የራሱ ግዛት፣ የራሱ ሕዝብ፣ የራሱ መለያ ያለው አገር ነው። እንደ አገር እንደ nation building በሚታይበት ጊዜ ስለዚህ አማራ ሆኖ አማራ ሆኖ የሚጨርስበት ኢትዮጵያዊነት የለም። ከመጀመሪያውኑ ይሄ define የተደረገበት ነገር ምንም ያክል ጥይት ብንተኩስ የሆነ ምናምን ብናደርግ ሄዶ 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 stuck ማድረጉ አይቀርም። አሁንም እዛ ላይ define አለማድረጋቸው ለሚያካሂዱት ጦርነት፣ ለሚያካሂዱት ውጊያ፣ ለሚያካሂዱት የትግል እንቅፋት ሆነዋል የሚል ነገር ነው ያለኝ። እዚህ ላይ አሁን እስክንድርን በምናይበት ጊዜም የእስክንድር አካሎች ደግሞ የሚሉት አማራዎች ነን፣ መነሻችን አማራ ነው፣ መድረሻችን ደግሞ ኢትዮጵያዊ ይላሉ። እንዴት ነው ኢትዮጵያዊ መሆን የተፈለገው የሚል እሱም አይመልስም። ይሄ አንድ መመለስ የነበረበት ነው። አሁንም እንቅፋት ሆኖ ፈተና እየገጠማቸው ያለ እሱ ነው። ሁለተኛ የአማራ ትግልስ በዚህ ኢትዮጵያዊነት ውስጥ በጥይት፣ በመሳሪያ፣ በትጥቅ ትግል ነው ወይ የሚል ነገር የራሴ ሀሳብ አለኝ። እኔ በፍጹም ይሄንን ትልቅ ህዝብ፣ ይሄ ኢትዮጵያን በመገንባት ትልቅ ሚና የነበረውን ህዝብ ትጥቅ አንስቶ ወደ ጦርነት ገብቶ በጦርነት ኢትዮጵያዊ ሆኖ የሚቀጥልበት ሁኔታ ለመፍጠር የተጀመረው ነገር እኔ የአማራን ህዝብ፣ የአማራን እሴት፣ የአማራን value እንደውም crack ያደረገ ነው የሚመስለኝ። እኔ ማንነቱን ዝቅ ያደረገ ነው የሚመስለኝ። ትጥቅ ይዞ መዋጋቱ ከፍ አደረገ የሚል ካለ ሊኖር ይችላል፣ ሀሳብ ነው። እንደኔ ግን ይሄ እንግዲህ በኢትዮጵያ ውስጥ አሁን ባለው ስታቲክስ ሁለተኛ ህዝብ ነው። በጣም ግዙፍ፣ በጣም ትልቅ ህዝብ ነው። ይሄ ትልቅ ህዝብ መጀመሪያ ብሔርተኝነቱ ተፈጥሮ ጠመንጃ ሳያነሳ ሁሉም አማራ ስለ አንድ ጉዳይ እንዲያወራ አድርጎ ኢትዮጵያዊነትን መገንባት ይቻል ነበር፣ አሁንም ይቻላል የሚል ነገር ያለ። ስለዚህ እኔ አሁን ያለው ትጥቅ ትግል ራሱ አማራን የሚያገል፣ ከዚህ ከነበረበትም ቦታ የሚያወርደው፣ የሚነገረው ትጥቅ ትግሉ ላይ ያሉ ሰዎች የሚናገሩት fallacy ነው የሚናገሩት። ኢትዮጵያዊነትን የሚያቅፍ፣ ሌላውን ብሔር የሚያቅፍ ሳይሆን በቃ የተጠና ወይም ደግሞ calculated የተደረገና ሌላውም የኢትዮጵያ ብሔር ብሔረሰብ የሚያቅፍ አይነት መግለጫ አይደለም በየሜዳው የሚነገረው። አንዱ ይነሳና የአባታችንን መሬት፣ የአባታችንን ቤተ መንግስት በ24 ሰዓት ውስጥ እንገባለን ይላል። አንዳንዱ ይነሳና ደግሞ ኦሮሞን ህዝብን በጠላትነት ፈርጆ ገሎናል፣ መልሰን እንዲህ እናደርጋለን ይላል። አንዳንዱ ደግሞ ይነሳና ኦሮሞ ከማዳጋስካር ነው የመጣው እንደዚህ እንላለን ይላል። እንግዲህ ትጥቅ ትግል ያሉ ሰዎች ናቸው እንደዚህ የሚሉት፣ ደጋፊዎቻቸውም አመራሩን በዚህ ልክ የሚገለጥበት ነገር አለ። ስለዚህ ይሄ አማራን በአሁኑ ጊዜ ያው እንደምናየው አማራ ክልል አምራች ክልል ነው።
እኔ ግን ኃይለ ኢየሱስ እዚህ ጋር ያልገባኝ እንደዚህ አይነት አስተያየቶች ከማን እንደሚመጡ ማወቅ የለብንም።
ቆይ ይጨርስ፣ እያጠቃለለ ስለሆነ ይጨርስ። ቆይ
ግን እውነት ለመናገር no፣ አስተያየቱ ጥሩ ነው እኮ፣ አስተያየቱ ችግር የለውም።
ቆይ
ግን አስተያየቱ ከማን እንደመጣ ማወቅ አለብን አይደል?
ሀሳቡን ይጨርስ። ቆይ ቆይ
የብሔር ትግል ውስጥ ነው ያለ ነው።
ቆይ ቆይ ቆይማ አሪፍ፣ ቆይ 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 እኔ ነኝ እየመራ ያለሁት።
ስለዚህ at least የብሔር ማንነታቸውን የኦሮሞ ልጅ ከሆነ ይህን አስተያየት የሚሰጠው ማወቅ የለብንም ወይ?
ሀሳቡን ይጨርስ። ቆይ ይጨርሳል፣
ነው። እኔ እኮ ችግር የለም።
ግን at least ጠይቅና ንገረንማ።
እያጠቃለለ ነው።
አንተም መጠየቅ አለብህ ይህንን።
እኔ ኢትዮጵያዊ ዜጋ ነኝ።
ቆይ
የአማራ ህዝብ ሲበደል አልፈልግም። የኦሮሞ ህዝብም ሲበደል አልፈልግም። በቃ አፍን ዝጋ ከተባለ መዝጋት ይቻላል። ነገር ግን
የብሔር ማንነት ምንድን ነው ነው ዋናው ቁም ነገር። በብሔር ማንነታችን እያፈርን ወደፊት አንኖርም እኮ አይደል?
ቆይ እንዴ ይህንን እኮ እኔ መች ጠየቅኩኝ?
አንተም ያን እኮ
ሰውን አንተን እኮ ጠይቄ አላስገባሁህም። ማንንም ጠይቄ አላስገባሁም። ሀሳቡን ነው ሰው እየሰጠ ያለው።
ግን አስተያየቶቹ ሁሉም ሰው የመጣ አማራ ትግል ላይ ነው አስተያየት እየሰጠ ያለው።
ሰው ሀሳብህን መጨረስ አጠቃልል ወንድሜ። ቆይ
ይሄ አሁን የአማራን ትግልንም sanity ማስጠበቅ የለብህም ወይ?
ቆይ እኛ እያወራን ያለነው የአማራን ፖለቲካ ብቻ ማለት ቆይ ቆይ አይደለም።
አንተ አማራ ነህ አይደል እንዴ? ኃይለ ኢየሱስ፣ regardless የሀሳብ ልዩነቶችን እንቀበላለን። ግን እነዚህ ሀሳቦች ከየትኛው angle ሊመጡም ደግሞ ለአዳማጮች clarity መፍጠር ያለብህና ደግሞ የትግሉንም sanity ማስጠበቅ መቻል አለብህ።
No, no, no፣ ቆይ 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 No, ቆይ ቆይ ቆይማ ቆይ አካሄዱን እኔ ነኝ እየመራሁት ያለሁትን።
For some reason
ቀጥል እንትና ይርፎ አጠቃላይ።
እና እኔ ምናልባት ለአማራ ትግል አማራ ብቻ ነው የሚል ነገር ልክ አይመስለኝም። ነጭም መጥቶ ሀሳብ ቢሰጥ ጥሩ ነው። ጥሩ ከሆነ ሀሳቡን መግዛት ነው። ጥሩ ካልሆነ ደግሞ ሀሳብን በሀሳብ መሞገት ነው የሚሻለው እና በዚህ መንገድ ማየቱ ጥሩ ነው የሚመስለኝ። እኔ አጠቃላይ መጨረሻ ላይ የምለው ነገር ምንድን ነው? በአሁኑ ጊዜ ያለው ሁኔታ ያለው የዚህ በተለይ በትጥቅ ትግል የአማራን ሕዝብ መብትና ጥቅም አስጠብቃለሁ የሚለው ነገር ግን በአማራ ሕዝብ ላይ እሳትን እያርከፈከፈ ነው። ለምን ብላችሁ በምትጠይቁበት ጊዜ በተጨባጭ አሁን እንግዲህ 2 ዓመት ሆነው አማራ ክልል ውስጥ ያለ እንቅስቃሴ፣ የትጥቅ ትግል እንቅስቃሴ ፈቅ እያለ አይደለም። ሁላችንም እንደምናውቀው ብዙ ይነገራል፣ ብዙ ተነግሮ ግን ፈቀቅ ያላለ ጭራሽ ወደኋላ እየተመለሰ ያለ ነገር ነው። እርስ በርስ እየተባላ ማለት በዚህ ሰዓት ላይ socially ማህበረሰቡ crisis ውስጥ ገብቷል። የኢኮኖሚ crisis ውስጥ ገብቷል። የ insecurity፣ የ security crisis ውስጥ ገብቷል። እንደ ዜጋ እንደ ህዝብ የመቀጠልም ነገር lose እያደረገ ነው ያለው። ስለዚህ እኔ የትጥቅ ትግሉን አዋጭ መንገድ ስላልሆነ በትጥቅ ትግል ያሉ ሁሉም ኃይሎች ወደ ሰላማዊ የሆነ ያላቸውን አቅም የመደራደር አቅም በተገቢው መንገድ ጠምረው ወደ ድርድር መጥተው የመደራደሪያ ነጥቦችን አስቀምጠው ከተፈለገም ሶስተኛ አራተኛም ሰው ገብቶ ኃይሎች ገብቶበት የሚፈልጉትን ፍላጎት አማራ መያዝ የሚገባው በኢትዮጵያነቱ መያዝ የሚገባው መጠበቅና ማግኘት የሚገባውን አቅም ማግኘት ይችላል። ድርድር ወሳኝ ነው። ህዝብንም አማራንም ኢትዮጵያንም save ያደርጋል የሚል ነገር ነው ያለኝ። አመሰግናለሁ።
Thank you ወንድማችን። ራስ ቀጥል። ራስ ቢዛሞ።
Okay, thank you ኃይለ ኢየሱስ። I know ያው እንግዲህ እኔ በኦሮምኛ ባወራው ደስ ይለኝ ነበረ። በጣም እንግዲህ ስርዓቱ ምን ያክል ካድሬዎችን ሰብስቦ የአማራን ፖለቲካ እንዴት አድርገው እንደሚታዘቡ ገብቶኛል። በነገራችን ላይ ይሄ እንግዲህ የወንድማችን አካሄድና የዚህ የኦሮሙማው ስርዓት ወይም ደግሞ የኦሮሞ አክቲቪስቶች ለኢትዮጵያ ራሱ እውቅና የማይሰጡ ናቸው። ኢትዮጵያ ለመኖሯ ራሱ recognize የማያደርጉ፣ ኢትዮጵያ out of ኦሮሚያ የሚሉ እንግዲህ እንደነ ጀዋር መሐመድ ያሉ ፖለቲከኞች ናቸው። By the way እኔ ዛሬ በኦሮምኛ ባወራ ደስ ባለኝ። I'm sorry፣ እኔ የወለጋ ልጅ ነኝ። ያው እንግዲህ ወለጋ ተወልጄ ያደግኩ ነኝ፣ ግን አማራ ነኝ። የተማርኩት መቱ ዩኒቨርሲቲ ነው። I know ምን ያክል ብልጠት የፖለቲካ stupid በአማራው ላይ false narration ይዘው መጥተው አማራው ለዘመናት ሲገደል እኛ በማናውቀው territory false narration ወለጋ ላይ ተጋርመን ስንታረድ፣ ዛሬ ግን
ኃይለ ኢየሱስ ምናልባት guide ብታደረግ በተነሱት አራት ነጥቦች ላይ እኛም መስማት ነው የምንፈልገው።
በጣም ነው። እባክህ አሌክስ፣ እባክህ በእናትህ እኛ እንናገርበትና በተራ የምናገር
ብዙ ደግሞ በኦሮምኛ ላውራ ይላል እንዴ?
Mute አድርግ በእናትህ፣ አንተ mute አድርግ አሌክስ እባክህ።
ቆይ ወንድማችን ይቀጥል እስኪ።
እና እኔ I know ኃይለ ኢየሱስ ምንድን ነው፣ እኔ ገለልተኛ አካል ነኝ እና ሶስት አራት ነጥብ አለኝ። አማራውን የሚያስበላው ይሄ ነው። ሰማ አሁን ብሔርተኛው ራሱ ወደ መበተን፣ ብሔርተኛ ነኝ የሚለው አካል ወደ ጎጠኝነት ገብቶ የአማራን ሕልውና መታደግ ሲገባው ለአንዱ ለአንዱ bodyguard ሆኖ አማራውን እያስበላ ያለ ፖለቲካ ነው። አሁን በአሁኑ ሰዓት የምታየው በአማራ ክልል ጠላቶቻችን ራሱ ሰርገው ገብተው ይሄን ያክል የአማራን ፖለቲካ ጀጅ የሚያደርጉት በራሳችን ድክመት ነው። አየህ አሁን የእስክንድርና የዘመነ እየተባለ ንጹህ አማራው ግን አፈር ከደሜ እየበላ ነው። ይህን ሰሞን የአማራ ፋኖ በጎጃም በሚያራምደው ፖለቲካ ትናንትና በነሽመልስ ምክር ቤት የኦሮሞ ወጣቶች 10 10 ሺህ ብር አዋጥተው ማንኛውም ሰው መሳሪያ እንዲታጠቅ ምክር ቤቱ ጨፌ ኦሮሚያ አጽድቋል። ይሄ ማለት ምንድን ነው? ከክልሉ ውጭ ያሉትን አማራዎች ፋኖ አለ በማለት የተደራጀ ልክ ትልቅ fight አለ ፋኖ አለ በማለት በተለይ የወለጋን አማራ የሚያስበላ፣ የወለጋን አማራ ቀይ ካርድ እየሳበ የባለፈው መግለጫ ዛሬ ህዝባችን እያስበላ ነው ያለ። ስለዚህ ምንድን ነው ትንሽ ለህዝቡ ማሰብ አለባቸው። በተለይ በዚህ በእስክንድር ዙሪያ እና በነዘመነ ካሴ የሚዘራ ፖለቲካ የአማራን ህዝብ እያስበላ ነው። በተለይ ከክልሉ ውጭ ያለውን አማራ እንደና አሌክስ ያለ የአማራ ብሔርተኛ እኛን አፈር ከደሜ እያስበላ ነው ያለ። ለእኛ እንኳን እውቅና አይሰጥም። አየህ እኛ ወለጋ ውስጥ በአማራነታችን የተገደልን፣ በአማራነታችን ተፈናቅለን፣ በአማራነታችን ተደራጅተን ራሳችን እንትን ማለት መብት እንኳን የለንም። ይሄ ማለት ምንድን ነው? ብሔርተኛው ብሔርተኛ ነን የሚለው እዚህ ሚዲያ ላይ ያለው እኛ የምናውቃቸው ብሔርተኞች ወደ ጎጥ ገብተዋል። ዛሬ ብዙ እኛ ገለልተኛ ሆነን እያየን ነው ያለን። ህዝብን ከህዝብ የሚያባላ፣ አንድን ህዝብ ሁለት ጎራ ከፍሎ የሚያዋጋ ኃይል ነው ያለው። ይሄ ትክክል አይደለም። ብሔርተኛው ራስን ሊገመግም ይገባል። በእስክንድር ጉዳይ እስክንድር እኔ ደጋፊው አይደለሁም። ከአሁን በፊት እስክንድር የማውቀው ስለ አዲስ አበባ ሲታገል ነው። በሰዓቱ ወደ ፋኖ መጥቷል። የእስክንድር ስራ አሜሪካ ቁጭ ብሎ advocacy መስራት ነበረበት። አዎ እስክንድር ወደዚህ እንዲመጣ የፈቀዱለት እነ ዘመነ ካሴ ናቸው በወቅቱ።
እኔ አንድ ጥያቄ ጥያቄ ልጠይቅህ ለማቋረጥ
አሁንም ምንድን ነው?
ቆይ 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 ሀሳቡን ቆይ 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 ሀሳቡን ይጨርስ።
አንድ ጥያቄ ልጠይቅህ። ነው፣ መጀመሪያው መጨረሻውም አማራ ነው።
ሀሳቤን ለአንድ ላድርግ guys።
መጀመሪያው አማራ መጨረሻው ኢትዮጵያ የሚባለውን እንዲያብራራ ፈልጌ ነው።
ቆይ።
ምን ማለት ነው?
ቆይ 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 ሀሳቡን ይጨርስ።
እባክህ ወንድሜ፣ እኔ ሀሳቤን ለአንድ ላድርግና ችግር የለብኝም። እና ምንድን ነው አሁን አማራው ምንድን ነው የአማራው ትግል የት ነው ያለ? ምንድን ነው ማብቂያው? አሁን ያለው ትግል ብዙ ጀግኖችን አላጣንም ወይ? ብዙ ታጋዮችን አላጣንም ወይ? ስለዚህ እስክንድርና የዘመነ ለምን አይነጋገሩም ነው። እኔ እንደ ራሴ እንደ ራስ ቢዛሞ ለምን አይነጋገሩም? ለአማራ ትግል አይደል የወጡት? ትግል ሁለት ቦታ መቋጫው ማለት ነው። መጨረሻው ወይ መደራደር ነው ወይ ማሸነፍ ነው። አሁን ግን ያለው ነገር ይሄ ብሔርተኛው እስክንድርን ያጠቃል፣ የእስክንድር ቡድን ደግሞ የነ ዘመነን ኃይል ያጠቃል። በመሀል ግን እየሞተ ያለው አማራው ነው። ፖለቲካ በአንዱ ላይ ፖለቲካ ይሰራል ማለት ነው። ይሄ ትክክል አይደለም። እንደነ አሌክስ ያለው ብሔርተኛ ነኝ የሚለው አካል ከክልሉ ውጭ ያለው አማራ መጥቶ ቢጠይቀው የሚመልሰው መልስ የለም። ዛሬ እኛ 4 ዓመታችን፣ 6 ዓመታችን እናቶቻችን አንገታቸውን ደፍተው አፈር ከደሜ እየበሉ ናቸው። አንድ ቀን ከክልሉ ውጭ ላለው አማራ ድምፅ ሲሆንና አንድ ቀን የሆነ ነገር ሲኮን አይተን አናውቅም። ስለዚህ እኔ የአማራ ብሔርተኛም ራሱን ሰከን አድርጎ ማሰብ አለበት። የእስክንድር ኃይልም ማሰብ አለበት። ከዛ በዘለለ በአማራው ትግል ላይ ግን የአማራው ትግል ወደ አንድ እንዳይመጣ፣ የአማራው ትግል እንዳያሸንፍ የሚሰሩ አካላቶች አሉ። እነዚህ ሰዎች እጃቸውን ማቆም አለባቸው። አንደኛ የአማራ ሕዝብ ተገዶ ነው ከኢትዮጵያዊነቱ ወደ ብሔርተኛ የገባው፣ ስለተገደለ ነው። ስርዓቱ እየገደለው ነው። እኛ ትግላችን ከህዝብ ጋር ሳይሆን ከስርዓቱ ጋር ነው። ስርዓቱ ትክክል አይደለም። በሀገሪቱ ላይ ህግ መክበር፣ ህጉ አልተከበረም። ህዝቡ ወጥቶ መግባት አልቻለም ነው። አንዳንድ ፖለቲከኞች ግን ህዝብ ከህዝብ የሚያገናኝ በጣም conscience የሆነ አነጋገር ይናገራሉ። ትክክል አይደለም። ህዝብ ነገም ይኖራል፣ ዛሬም ይኖራል። እኛ የምንታገለው ህዝብና ስርዓቱን ለይተን መምታት አለብን። ህዝብና ስርዓትን ለይተን ከመታን ግን አንደኛ ትግሉ በሁለት ገጥ ነው መካሄድ አለበት። ውስጣዊና ውጫዊ የሚል ትግል አለ። ውስጣዊው የአማራ ብሔርተኛ ከሆነ የአማራን ብሔርተኛ push አድርጎ ማሳለጥ ነው። ውጫዊ ደግሞ ከስርዓቱ ተቃራኒ የቆሙ የኦሮሞ ልጆችን፣ የጋምቤላ ልጆችን፣ የደቡብ ልጆችን፣ የጉራጌ ልጆችን ማቀፍ ያስፈልጋል። ምክንያቱም እኛ ትግላችን ከስርዓቱ ጋር ስለሆነ እንጂ ከህዝብ ጋር አይደለም። ከዛ በመቀጠል ደግሞ ከክልሉ ውጭ ያሉትን አማራዎች መሰብሰብ ያስፈልጋል። ምክንያቱም ወያኔ ስትገባ በደምቢዶሎ አድርጋ ነው የገባችው። በነገራችን ላይ ቀጥታ አዲስ አበባ አልገባችም። ምክንያቱም እሷ ያኔ ከስርዓቱ ተቃራኒ ያለውን ህዝብ ይዛ ነበረች። አሁንም የነዘመነ ፖለቲካ ወይም የነ እስክንድር ፖለቲካ አማራውን አፈር ከደሜ እያስበላ ነው ያለ። ስለዚህ ቅድም ወንድሜ የተናገረው ምንድን ነው? እነ ሽመልስ አብዲሳ ምንድን ነው ያሉ? Loliinsa kana tursiisuudhaafi uummata kana ikoonomiidhaan rukutuudhaafi loliinsa kana tursiisuu qabna ብለው ተናገሩ እኮ። ይሄ ማለት ምንድን ነው? አማራውን በኢኮኖሚ ለመደቆስ፣ አማራውን በልማት በተለያየ ነገር ለመደቆስ ካስፈለገ ጦርነቱን ማቆየት ያስፈልጋል ብለው እኮ የሌለ ሆቴል ላይ እኮ 100% እኮ እነ ሽመልስ ተናግረዋል። ትናንትና እኮ Laga Abbayaatti hidhattoota 200,000 gadi isiniif tiksinee jirra. Kana booddee akka 2008 gajaraa fi ulee qabattee bahuu hin dandeessu. Qeerroon Oromoo sniperii qaba ብሎ በእኛ ላይ ፖለቲካ የሰሩ እኮ እንደ 2008ቱ ገጀራና ጦር ይዞ የሚመጣ ኦሮሞ ቄሮ ሳይኖር ወደ አባይ ወንዝ ያስጠጋነው ቄሮ sniper እና ድሮን የታጠቀ ነው ብሎ እኮ በአማራ ሕዝብ ላይ ሲቀልዱ የነበሩ እነ ሽመልስ አብዲሳ እኮ ናቸው። አማራ ተረድቶታል ወይ? ይህን ሴራ ተረድተነዋል ወይ? የኦሮሙማን ፖለቲካ ተረድተናል ወይ? አልተረዳንም። ዛሬ እስበሳችን ነው አፈር ከደሜ እየተበላለን ያለ ነው። ስለዚህ እኛ ደግሞ የጠላቶቻችን ፖለቲካ ላይ ነው እንጂ focus ማድረግ ያለብን፣ አማራው ለአማራው እዚህ ላይ አንዱን ፖለቲካ ሰራውበት አንዱን ፖለቲካ በላውት እየተባለ የአማራውን ሞት ማራዘም ትክክል አይደለም። ዘመነ ካሴም ሆነ እስክንድርም ማሰብ አለባቸው። እኛ ከክልሉ ውጭ ያለን አማራዎች ከክልሉ ውጭ ያለው አማራ ራሱን በሚመጥን፣ ራሱን በማያስበላ፣ የወለጋን ሕዝብ recognize ያደረገ በማይጎዳ መልኩ ነው ትግሉ መመራት ያለበት እንጂ አልፎ ሄዶ ወለጋ ላይ ፋኖ አለ እያለ አንድም የሌለ ሆሮ ጉድሩን ተቆጣጥሬ ያለው፣ ጃርደጋን ተቆጣጥሬ ያለው፣ ጃርደጋን ሄደህ ብትጠይቀው የማያውቀው ቡድን የአማራ ፋኖ በጎጃም ቀጠናዊ ትስስር እና አስካል ደመሌ በባለፈው በወለጋ አማራ ላይ የሰሩት ፖለቲካ ዛሬ ቀይ ቢጫ ቀይ አረንጓዴ ቢጫ ስቦ የወለጋን ሕዝብ ሌት ተቀን እያስገደለ ነው ያለው። መብቃት አለበት። እኛ ተደራጅተን ራሳችንን እንመክታለን። ህጋዊ በሆነ መልኩ ጥያቄያችን እየጠየቅን ነው ያለ ነው። ስለዚህ ምንድን ነው አሁን ያለው የአማራ ፖለቲካ አፈር ከደሜ እየበላ ነው። ብሔርተኛውም እየቀዘነ ወደ ጎጡ እየገባ ነው። እስክንድርም ደግሞ መላቅጡን አጥቷል። በመሀል ማን ነው የሚሞተው? የአማራ ህዝብና የአማራ ንጹሐን መሪዎች ነገ እኮ ፈለጋቸው ይሄዳሉ።
ስለዚህ ሰከን ብለው መነጋገር አለባቸው ነው የኔ ሀሳብ። Thank you፣ አመሰግናለሁ።
Thank you ራስ ቹቹ። ሰላም፣ እንዴት ነህ ቹቹ? ቹቹ ረዥም ጊዜ ነው የማውቅህ፣ ፌስቡክ የረዥም ጊዜ ወዳጅ፣ ዛሬ ተገናኘን። እንኳን ደህና መጣ።
እንዴት ነህ ኃይለ ኢየሱስ? ያው ጥሩ ጥሩ ነገሮች ትጽፍ ነበር። ጎበዝ ልጅ ነህ። በጣም ነው እንነጋገር ነበር። Yeah፣ እኔም ደስ ብሎኛል ስላየሁ። ያው በኢትዮጵያ አለው፣ ፌስቡክ ላይ የለውም፣ ቲክቶክ ላይ ነው በብዛት ያለሁት።
የለህም፣ active አይደለህም። ፌስቡክ ላይ ጠፍተሃል።
ፌስቡኬን ያው ብዙ የድሮውን በተለይ ወያኔን ስንታገልበት የነበረውን አዘጉብኝ። ያው እኔ ታውቀኛለህ፣ በጭፍን ዝም ብዬ የሆነን እንትን አልደግፍም እና ትንሽ ለየት የሚል ነገር እንደ ሀሳብ ሳመጣ የእኔ follower ምናምን የነበሩ ናቸው እኔ ላይ የሚዞሩት እና እኔ ላይ ዙረው ምናምን suspend አደረጉብኝ። በጣም የሚያሳዝን፣ የሚገርም በሙሉ በቃ የ graduation picture ኦቼ፣ የሰርጎቼ፣ ልጆቼን የወለድኩበት እነዛ ሁሉ ትዝታዎች አብሮ ጠፉ ፌስቡክ ላይ እና በጣም ነው የሚያሳዝነው።
አስታውሳለሁ። ትለጥፍ ነበር፣ የልጆችን ፎቶ ትለጥፍ ነበር፣ ትዝ ይለኛል።
ብዙ ብዙ ነገር yeah እና በጣም ያሳዝናል። የኛ ሀገር በቃ የሆነ ሀሳብ እንትን ካለ በቃ አንተን ሊያጣ ያሳዝነኛል። ስልጠና አለብን፣ civilized መሆን አለብን። ሀሳብ ምንም ችግር የለውም። የሆነ ሀሳብ ሰው ስለተቃወመ ጠላት ማድረግ ተገቢ አይመስለኝም። Political violence ም ትክክል አይደለም። እንደውም በዚህ አጋጣሚ አንተ እግዚአብሔር አትፏል ነው ምለው፣ ከብአዴን body politic፣ ከኢህአዴግ body politic መውጣት ምናልባት የ assassination ኑ ሰለባም ልትሆን የምትችልበት እድል ነበር እና እግዚአብሔር አትርፈዋል። አንተ እንደዚህ ነው ጥሩ። በቃ ለእኛ ይሄ አፈር እየገፋ ላስተማረን ህዝብ political office በመፈለግ career ፖለቲከኛ ለመሆን በመጣር ሳይሆን በቃ እያነበብን እውነታውን ማሳየት፣ የተሻለ ስርዓተ መንግስት እንዲተክል፣ ተቋማት እንዲገነባ ማስተማር፣ ከዓለም ጋር እንዲስተካከል ማድረግ እንጂ እንደምታየው ነው። የእኛ ሀገር ፖለቲከኞች more ለኪሳቸው የእንጀራ ፖለቲከኞች ናቸው እና አንተ ከዛ ነገር ወጥተህ እንደ private citizen activism ኡ ላይ ማተኮር እሱ ነው የተሻለው እና ጥሩ አድርገሃል። እንኳን አየው ደስ ብሎኛል።
Thanks። እንዴት ነው አሁን ያለው አስተያየት ምንድን ነው? በዚህ ሶስት አጀንዳ ነበር ዛሬ ያለኝ። አንደኛው የዚህ የድርድርን በሚመለከት ነው እና እነ እስክንድር ከመንግስት ጋር ሊደራደሩ process ውስጥ እንዳሉ አውቃለሁ። እኔም ያው ለመንግስት ቅርብ እንደሆንኩ ይገባሃልኝ፣ እዛ ፋኖ አካባቢም ላለው ነገር ቅርብ ነኝ እና ድርድር የሚባለውን ነገር ውስጥ ገብቷል። እንዲያው ትናንት መሰለኝ ውይይት እያደረግክ በዚህ ጉዳይ ላይም ሰምቻለሁ። ረጅም ሰዓት ባልቆይም እስክንድር ወደ እነዚህ አይነት ድርድር ውስጥ ለመግባት አሁን በዚህ ሰዓት ላይ የፈለገው ለምን ይመስልሃል? በኋላም ደግሞ ሊያስተባብልበት የሞከረው መንገድንስ እንዴት ነው የምታየው?
በሁለት ነገር ነው እኔ የማየው። ምንድን ነው አሁን አየህ እስክንድር ትልቅ የፖለቲካ currency አጥቷል። ድሮ የምናውቀው ይሄ በጋዜጠኝነቱ ምክንያት በኢትዮጵያ ፖለቲካ ውስጥ ለብዙ ዓመት እንደመቆየቱ በተለይ በአማራው circle፣ በ Ethiopianist ኡ circle ውስጥ ትልቅ ስም ያለው በመሆኑ ትልቅ የፖለቲካ currency ነበረው። ያንን leverage፣ ያንን capitalize እያደረገ ለብዙ ዓመት ቆይቶ መጨረሻ ያንን ይዞ ወደ ፋኖነት ተቀላቅሎ ነበር። አየህ፣ በኋላ ግን ብዙ ጥያቄዎች እየተነሱበት መጡ። ካስታወስክ የአማራ ህዝባዊ ግንባር ብሎ በተፈጠረው ድርጅት ውስጥ በተለይ ይሄ ገንዘብ የተዋጣውን fund ኡን distribute በማድረግ ዙሪያ ላይ አግባብ ባልሆነ መንገድ ነው distribute የሚደረገው። ገንዘቡ winner እና loser እየመረጡ ለሚፈልጉት ያከፋፍላሉ። ትንሽ የሀሳብ ልዩነት ያላቸውን ደግሞ ለመግዛት ይሄን እንደዚህ ገንዘብ የምንሰጥህ እንደዚህ በዚህ ድርጅት ውስጥ ከታቀፍክ ነው፣ እንደዚህ እንደዚህ የሚል አካሄድ ሄደዋል በሚል ከፍተኛ uproar ተነሳ። በተለይ በዳያስፖራ ገንዘቡን ይሄ fundraising ውስጥ ከፍተኛ ተሳትፎ የነበረው ዳያስፖራ ስለነበረ እነዛ ነገር ተነሳበት እና ሂዶ ሂዶ ያ ምን አመጣ?
ግን የዛን ጊዜ ግን ቹቹ ላይ ገንዘብ ማሰባሰቡ ላይ ግን በጣም ውጤታማ አልነበረም ብለህ ታስባለህ?
ዳያስፖራው ገንዘብ
እኔ ውጤታማ ነው ብዬ ነው የማምነው።
በጣም ነበር፣ በጣም ነበር። Absolutely፣ እሱን እኮ ነው የምልህ። ይኸውልህ ፖለቲካ at the end of the day fundraising ነው። ምን ያህል fundraising ታደርጋለህ አይቼ ፖለቲካ ምን ያህል ተቀባይነት አለው የሚለውን መደምደም ይቻላል። ለዛ ነው እኮ የምልህ ከፍተኛ ተቀባይነት ስለነበረው ያንን ገንዘብ መሰብሰብ ችሏል። Point ግን ገንዘቡን ምን ላይ ያደረሰ ነው? ለተፈለገበት ዓላማ ደረሰ ወይ ሲመጣ problematic ሆነ። አየህ፣ ጥያቄዎች መነሳት ጀመሩ። የ auditing ጥያቄ መጣ፣ የ distribution ጥያቄ መጣ፣ የ attitude ጥያቄ። አየህ፣ ገንዘቡን ይዞ የሚፈልጋቸውን ፋኖዎች more እነሱን military muscle እንዲያገኙ ማድረግ፣ ሌሎች ትንሽ የተቃወሙት ወይ ወደ እሱ አንቀላቀልም የሚሉትን ገንዘቡን አልሰጥም ማለት፣ basically ፋኖን የመግዛት ነገር ውስጥ ለመግባት መሞከሩ በማስረጃ ብዙዎቹ እንደዛ አይነት ጥያቄ even ትልልቅ
ግን አሁን አንተ ስንቱን አታደርገውም ወይ ቹቹ? ገንዘብ ይዘህ influence አታደርግም? በገንዘብህ በዛ ገንዘብ ያን ገንዘብ ለአንተ ዓላማ ነው።
ያ በራሴ አዎ፣ ገንዘቡ የራሴ ከሆነ፣ ራሴ ያመጣሁት ከሆነ አዎ። Problem ግን ያ ገንዘቡን ያዋጣለት ማህበረሰብ የአማራ ህዝብ ለሁሉም ፋኖ ታደርሳላችሁ በሚል ነው። ምክንያቱም ትዝ ካለ including ራሱ ምንድን ነው ይሄ mission ኑ፣ የአማራ ህዝባዊ ግንባር mandate ኡ ምንድን ነው ተብሎ ሲጠየቁ ሻለቃ ዳዊት ወልደ ጊዮርጊስ በአንድ ወቅት እኛ ይሄ በተለያየ ቦታ ያለውን ተበታትኖ ያለውን የማደራጀት በ logistic ለሁሉ እንትን ኔትወርክ የመፍጠር እንደ central command አድርገን ከእናንተ ጋር interface አድርገን ከዳያስፖራ ጋር ፋኖ የሎጂስቲክ ችግር፣ የፋይናንስ ችግር፣ የ messaging ችግር እንዳይኖረው coalesce እንዲያደርግና በዛ መንገድ እሱን ኔትወርክ ነው የምንሰራው። የራሳችን ሰራዊት የለንም። እኛ basically የፋኖ እንትን central nervous system ሆነን anything ከ military campaign ጋር፣ ከ political campaign፣ ከፕሮፓጋንዳ ጋር የተያያዙ ነገሮችን ያንን ነገር configure ማድረግ ነው ስራችን። ስለዚህ ብለው ነው ገንዘቡን የሰበሰቡት እንጂ ለዚህኛው ፋኖ ነው የምናከፋፍለው፣ ፋኖ recruit የምንፈልገውን በእኛ indoctrinate አድርገን በእኛ ርዕዮተ ዓለም ፋኖን እንትን እንላለን፣ እንገዛለን ወይ ደግሞ እናደራጃለን አይደለም ያሉት። Already ፋኖ ሜዳ ላይ አለ። ይህንን ገንዘብ ተጠቅመን ያ ፋኖ የሚፈልገውን ነገር እንዲያገኝ እናደርጋለን ብለው ነው ብሩን የሰበሰቡት። ግን ያ አይደለም የሆነው ነው ጥያቄው። Now ያ ጥያቄ የተነሳና አንደኛ ያንን በበቂ ሁኔታ ማስረዳት አልፈለጉም። ጥያቄዎቻቸውም ብዙም consistent አልሆኑም። የተለያየ ነገር መልስ ነበር የሚሰጡት እና ከፍተኛ ልዩነት ፈጠረ። ትዝ ካለ ከዛ በኋላ ነው ፋኖም መለያየት የጀመረው፣ መከፋፈል የጀመረው።
እኔ ግን ገብቶኛል፣ ትክክል ነህ። አፈጻጸም ላይ ተሳሳቱ እንጂ በዛ ገንዘብ ለመጠርነፍ መሞከራቸው በጣም የተበታተነውን የፋኖ እንትን እየሰጡም ግን እነሱ coordinator ለመሆን እና በሆነ ወደ አንድ እንትን ውስጥ ማዕከል ወደ አንድ እንትን እንዲመጣ ለማድረግ ነው ሀሳባቸው። With good intent ነው ብዬ ነው የማስበው እኔ፣ የሻለቃ ዳዊትም የእስክንድርም። ግን እንትኑን ነው እምቢ ያሏቸውን ሰዎች፣ ያልተረዱትን ሰዎች ቀስ አድርገው ማግባባት ሲገባቸው ገንዘብ እንዳልከው መከልከል የለባቸው በእነሱ ስም ስለተሰበሰበ። Intent ኡ ግን ይገባኛል ነው።
ያ ነው። አዎ፣ ያ ሆነ። ከዛ እንደውም እንዳልኩት ልዩነቱ እየሰፋ እንደውም ፕሮፓጋንዳም የራሳቸውን የሚዲያ ኃይል አዘጋጅተው ሌሎቹ ላይ ያው እንደ ጠላትነት መፈረጅ፣ በዛኛውም side ያለው ጻድቅ ነው እያልኩ አይደለም። እና ብቻ ችግሩ እንዴት ተጀመረ፣ እንዴት ቀዳዳው crack እያደረገ ሰፋ የሚለው ግን መሰረታዊ ነገር ይሄ ነው። Follow the money ነው። ገንዘቡ የት ሄደ፣ ለምን ዓላማ ዋለ ምናምን የሚሉ ጥያቄዎች ላይ ነው core ኡ now። ትልቁ ግን ዋናው ነገር በተለይ እኔ ከእስክንድር ነጋ ጋር ትልቅ ቅራኔ፣ እኔ እነዛ ነገሮች ሁሉ አቻችለን በተለይ ideological የሆነው መንገዱ eventually ለኢትዮጵያ የሚጠቅም ነው። ከ ethnocracy ወጥተን ወደ liberal democracy መምጣት የግድ ያስፈልገናል ብዬ ስለማምን በብዙ መንገድ እስክንድርን እየደገፍኩ ነበር የቆየሁት። ግን በተለይ የአማራ ችግርን ግን በዚህ መንገድ ያውም ሙሉ ለሙሉ ዋሽተህ፣ ድርድር አይደለም ውይይት ነው። ውይይትና ድርድር ልዩነቱን በደንብ ባላስረዳበት ሁኔታ እነ ኢጋድ የሚባሉ almost የኦፒዲኦ አመራሮች በመሪነት የሚመሩት ድርጅት እና አፍሪካ ህብረት ባለፉት 3 ዓመታት የ mediation experience ያላቸው፣ ፍጹም የእርዳታ ሰጪ ያልሆኑ፣ mandate ኣቸው የ security conflict ኦችን resolve የማድረግ የሆነ፣ ከነሱ ጋር ተነጋግረህ ስታበቃ ራስህ ባመንከው landline አለኝ፣ መንግስት ያውቃል የኔን ስልክ፣ ለመንግስት የታክስ እከፍላለሁ፣ ግብር እከፍላለሁ ብለህ ተናግረህ already የመንግስት ሰዎች አብረው ወደ ዳውንት ወደ ደቡብ ወሎ እንደመጡ በሚያሳብቅበት ሁኔታ እንደዚህ አይነት ክህደት ደረጃ almost ክህደት የሚያስብል ነገር ለኢትዮጵያ ሕዝብ፣ ለአማራ ሕዝብ መናገሩ ያንተን legitimacy ህን፣ ያንተን credibility በከፍተኛ ሁኔታ ጥያቄ ውስጥ ያስገባል። እና የእስክንድር ነጋን credibility በከፍተኛ ሁኔታ ጥያቄ ውስጥ ማስገባት ብቻ ሳይሆን ወደኋላ ተመልሰን kind of skeleton maybe closet ውስጥ ይኖራል ወይ፣ this guy may have lots of skeleton in his closet እያልን መመርመርና dig ማድረግ ነው የጀመርነው። እና በጣም ለአማራ ትግል liability ሆኖ ነው ያገኘሁት። እንደውም እኔ አንዳንድ የማላውቃቸው ነገሮች ይገርመሃል። ቀጥልሽ።
እንዲሁ ያልገባኝ ነገር እዚህ ላይ አሁን ድርድር እንደሆነ ሁላችን እናውቃለን። የእሱም ደጋፊዎች ሁሉም ሰው ያውቃል። ቅድመ ይሄ ምንድን ነው? ይሄ ከድርድር በፊት የምታደርገው ቅድመ ዝግጅት ነው፣ preparation ነው። አጀንዳ
Pre negotiation፣ ቅድመ ድርድር formality ዎች፣ modality ዎችን እየተከተሉ ያሉት።
አዎ፣ ያ የሚደረግበት ነው። ሶስተኛ ወገን ነው ከመንግስት በኩል ያለውን ነገር ሰምቶ የእነሱንም ይሰማል። ከዛ ከተሳካ second stage ምናምን ይኖረዋል። ይሄ አይደለም። እኔ ብዙ ጊዜ አሁን ሌሎች ቡድኖችም ይሄን ሊያደርጉ ይችላሉ። እና ብዙ ጊዜ ይሄ በዚህ pre negotiation stage ላይ ባለህበት ሰዓት ምስጢራዊ ነው የሚደረገው በሁለቱም ወገን፣ መሀል ውስጥ ያሉት ምስጢራዊ ነው የሚሆነው። Leak ካደረገ ራሱ በዚህ በሚዲያ በኩል የሚዲያ ሰዎች ነው ከ anonymous የሆነ source አግኝተ ነው ምናምን ብለው leak ሊያደርጉት የሚችሉ። ለእኔ በጣም shock ያደረኩኝና የገረመኝ ነገር እስክንድርም፣ I mean፣ ሰውዬው በጣም ጨዋ ነው ማለት በጣም የዋህ፣ ምንም ነገር ፖለቲካ ላይ ያለው እንትኑ ግራ የተጋባሁትና ምን ያህል የፖለቲካ እውቀት አለው የሚለው ነገር ላይ ጥያቄ ምልክት ውስጥ ያስገባሁትኝ እንዴት ነው ወደ ሚዲያ ወጥቶ በሰበር ዜና በ breaking news ከሶስተኛ ወገን ከዓለም አቀፍ ማህበረሰቦች ጋር ንግግር ጀምሬያለሁ ብሎ እንዴት ነው የሚናገረው? ይሄ በጣም ገርሞኛል። እንዴት ነው፣ ከምን አንጻር አየኸው ቹቹ?
እኔ እንዴት መሰለ፣ በሁለት ነገር ነው። ይህንንም አንደኛ በጣም እስክንድር ካየኸው በቃ he's full of himself። ብዙ ሰው በተለይ በቅርብ የሚያውቁ ሰዎች ሲነግሩ እስክንድር በጣም በቃ ራሱን እንደ በጣም እንዳዋቂ፣ በጣም smart የሆነ፣ በጣም ምጡቅ አድርጎ ነው የሚያስበው። ያው ምንድነው ጆሮ ለባለቤቱ ባዳ ነው አይደል የሚባለው? እና he thinks I can talk out of this ብሎ ነው ያሰበው። በቃ just በማውራት I think የዋዜማን እና የሌሎችንም including አገዛዙም somehow የፕሮፓጋንዳ የበላይነት ለመያዝ ቀድሞ ሊያወጣ ይችላል የሚል እንግዲህ ያው የውስጥ ውስጥ ያሉ ሰዎችም ነግረውት ሊሆን ይችላል። ልቅደማቸውና ግን እኔ በመናገር በንግግሬ ማሳመንና ውይይት just ለእርዳታ ብቻ የተነገረ ጉዳይ እንደሆነ እርዳታ እንዲቀርብልን ብቻ approach አድርጉን ብዬ ብል ያምኑኛል የሚል አለ አይደለ? Full of ራሱ ስለሆነ ሰውየው full of himself ነገር ራሱ እንደ ምጡቅ አድርጎ ስለሚያይ በቀላሉ ይህን ህዝብ በተለይ አማራውን elite እሸውዳለሁ ብሎ አስቦ ይመስለኛል። አንደኛው ግምቴ ያ ነው። ሁለተኛው ግምቴ ግን he feels በቃ አሁን ራሱ ያለውን ነገር ስለ ድርድር እንዲወራ እንደ አጀንዳ ቢሆን maybe ሰውን ባለማምደው፣ ሰውን ስለ አጀንዳና ስለ ውይይት ባለማምደው maybe this is inevitable፣ የሚቀር አይደለም። በዓለም በተለያዩ መድረኮችም መጨረሻ ላይ ድርድር ነው ፍጻሜው የሚል ነገር ሰዎች እንዲለማመዱትና ይሄ ያው እንደ white and black ሲያዝ የነበረው ነገር እኔ ራሴ ማምንበት really እኔ የአማራ ትግል ወይም የአማራ ጥያቄ አሁን ባለው body politic በዚህ ባለው system ይፈታል ብዬ እኔ አላምንም። በድርድር በምናምን፣ ምክንያቱም ማን ነው መላሹ? Already እኮ system ኡ ራሱ ከ1991 ጀምሮ ያለው genocidal ሆኖ ሲያፈናቅለው ሲያገለው ነው የነበረው አማርኛ ተናጋሪውን። ሙሉ ለሙሉ የፌዴሬሽን ለአማራውም ወይም ለአማርኛ ተናጋሪውም የሚመች አይደለም። ስለዚህ በዚህ ፌዴሬሽን በዚህ ሀገረ መንግስት ውስጥ ይመለሳል ብዬ አላስብም እኔ። እና ስለ ይሄን የሚያውቀው እስክንድር ነጋ አቅም ደግሞ እንደሌለው ሲያውቅ እንዳልኩ political currency ውን ቅድም በፈጠረው scandal፣ ቅድም በነገርኩ ይሄ ገንዘቡን በስርዓቱ distribute ባለማድረጉ ከፍተኛ የሆነ የ political currency ማጣቱ፣ እንደገና መሬት ላይም የ military currency አጥቷል። Recruit የሚደረጉ ፋኖች ወደ እሱ አብሮት የሚሆኑ፣ አብሮት የሚሞቱለት ምናምን እያጣ ሲሄድ፣ exhausted እየሆነ ሲሄድ፣ okay, exit strategy፣ ቢያንስ ራሴንና በአካባቢ ያሉትን ማዳን እችላለሁ። In the meantime ደግሞ አማራውም ድርድር የሚባለውን ነገር ይለማመደው፣ ያውራው ራሱን ከዛ ጋር ይሄ kind of በአማራ psyche ውስጥ እንደ national conversation እናድርገውና maybe critical mass እንኳ ባይሆን የተወሰነ percentage okay ድርድር is inevitable፣ ጥሩ ነገር ነው፣ ሁሉ ነገር በድርድር ነው የሚያልቀው የሚለውን ከተቀበለ ራሱ መልካም ነው ብሎ ይሄን አስቦም የተናገረ ነው የሚመስለኝ እና እንደ አጀንዳም ያደረገው ለዛ ይመስለኛል። But anyway እኔ በጣም ነው ያዘንኩት። ያው ይሄ more dig እንድናደርግ እስክንድር የሚለውን አናውቀውም ወይ? ሰውየው ዋሽቶናል ወይ? ከዚህ በፊት የነበረውስ ነገር፣ አንተ ነው ኢትዮጵያዊ ነህ፣ ስለ ኢትዮጵያ ብዙ ትሰራለህና እኔ ራሱ ያላወኩት ነገር እስክንድር ነጋ የትግራይ ህዝብ ላይ እንደ ህዝብ የዘር ጭፍጨፋ ያወጀበትን በአስኳል ጋዜጣ ሰዎች ልከውልኝ ሳየው shock ነው ያደረጉት። ይሄ ልጅ፣ ይሄ ሰውዬ ለአማራ ብቻ ሳይሆን እንደውም ለኢትዮጵያ ራሱ የሚሆን አይደለም። ምክንያቱም መቼም የትግራይ ህዝብ ኢትዮጵያዊ ነው። አንድ የኢትዮጵያን እመራለሁ፣ የኢትዮጵያ ፖለቲካ ውስጥ significant ሚና ይኖረኛል የሚል ሰው በአንድ ወቅት የትግራይ ህዝብ እንደ ዘር መጥፋት አለበት፣ ጀርመኖች collectively አይሁድን ማጥፋታቸው ትክክል እንደነበረ ዛሬም እኛ ጠላት ማድረግ ያለብን TPLF እንደ ፓርቲ ብቻ ሳይሆን የትግራይን ህዝብ the whole እንደ ህዝብ ነቀርሳ ነው፣ collectively ልናጠፋቸው ይገባል ብሎ ጽፏል። እንግዲህ አስኳል ላይ እኔ የላኩልኝ ጋዜጣ። ስለዚህ ብዙ ነገሩን dig እያደረግን ነው። በጣም ብዙ skeleton ኦች ነው ያሉት closet ውስጥ ኃይለ ኢየሱስ።
ይሄ ብዙ ጊዜ ይሄ ውንጀላ ሲቀርብ ያለውን ግን እሱ የኔ ነው ብሎ ሲናገር አልሰማሁም፣ ሲያስተባብልም አልሰማሁም። በእርግጥ ግን ይሄ ውንጀላ ሰማለሁ እኔም። Anyhow ግን አሁን የእስክንድር ዓላማ አንተ ያልከውን አይቻለሁ። እኔ ምናልባት አንደኛ desperate ሆኖ ከሆነ ድንገት እሱም በእሱ አካባቢ ያሉ ሰዎች አሁን ከነዚህ ከነዘመነም ጋር ከበዚኛዎቹ ካሉት ቡድኖች ጋር በየአውራጃው ካሉ ፋኖዎች ጋር አብረን ልንሰራ አንችልም ከዚህ በኋላ፣ እንትኑን ካየው አሁን ንግግራቸው tone ኡ ምናምን ስትገባ በጣም በጠላትነት ሁሉ መፈራረጅ፣ አንዱ አንዱን ቢያገኘው ይገዳደላሉ ሳያቸው በመሬት እና desperate የመሆን ነገር እና ቅድም ጓደኛው እሱ በነገራችን ላይ እኔ እሱና ስንታየው ቸኮል ባልደራስ መጠው ባህር ዳር ተገናኝተን ነበረ እና በቅርብ ጓደኛው አሁን ጽፎ አይቼዋለሁ ስንቴ ስለሱ ለመውጣት አስቦ ሊሆን ይችላል የሚል አንድ ግምገማ አለኝ። እኔ ተስፋ ስለቆረጠ ባለው በሚያየው ነገር በዚህ በድርድር ስም እንዳልከው ሰውየው ግትርነት ምናምን ስላለው አሁን እዛ ልክ እንደነጃል ሰኚ የሆነ position ቦታ ተቀብሎ ምናምን ቁጭ ምናምን ይላል የሚል ብዬ አላስብም። ግን ራሱ ህይወቱን ለማትረፍ አይነት ነገር መውጣት የፈለገ መስሎኛል። እንዲሁም አንድ ቅድመ እዛ ሲገቡ የመጀመሪያው ቅድመ ሁኔታ በሶስተኛው አገር መደራደር ነው የሚለው፣ በአውሮፓ ወይም በአሜሪካ። ያ ማለት ያው ከእነሱ የተወሰነው ሰው ይወጣል ማለት ነው አሁን ካሉበት የጦር ቀጠና ሁለተኛው ዙር ላይ። እኔ ከዚህ አካባቢ መውጣት የፈለገ መስሎኛል። ብዙውን ነገር ካየው በኋላ አሁን እርቅ ከዚህ በኋላ ከነዚህ ልጆች ጋር የሚመጣ አልመሰለውም። ተስፋ ቆርጧል። እንዳልከው ቅድምም የ political capital ምኑን አጧል እዛ አካባቢ ላይ። በባህሪውም ስለማቀው በእውነት ሀቀኝነት አለው፣ ግን ግትር ስለሆነ ትጥቅ ትግሉን እንትን አላለውም። ማነው እንትና ተፈራ ጥሩ አድርጎ ገልጾታል። የትጥቅ ትግሉ እዛ እንደ ሰላማዊ አይነት ትግል አይደለም። ትጥቅ ትግል ብዙ እንትን ይጠይቃል እና የኔ ግምገማ መውጣት የፈለገ ይመስለኛል። ግን ከእሱ ጋር ደግሞ ያሉ ሌሎች ኃይሎች ግን አብረውት በዙሪያ ያሉት ሰዎች የክልል ስልጣን መካፈል የፈለጉ ይመስለኛል። የፖለቲካ አሁን እነዚህ እነ ጌታ አስራደ ምናምን የምትላቸው አይተህ ከሆነ አሁን እስክንድር በጣም ያልገባው ነገር ወደ አማራ ፖለቲካ ሲመጣ በአማራ ክልል ውስጥ ያለውን የአውራጃ ፖለቲካ የጎጃም የጎንደር ምናምን የሚለውን በደንብ አልተረዳውም።
እንደመጣ መጀመሪያ ሄዶ ከነዘመነ ጋር ነበረ። ከነዘመነ ጋር ሲጣላ ወደዛ ሸዋ ሲሄድ የተቀበሉትኝ ያ ዘመነን የማይወዱት ሰዎች እስክንድርን ወደውት አምነውበት ሳይሆን በሱ ሰውየውን ከፊት አሰልፈን at least እንትናን ማኮላሸት እንችላለን ዘመነን የሚል ሀሳብ ይዘው ነው። በሱ በዘመነ በእስክንድር ዙሪያ አሁን ብታያቸው፣ አሁን ለምሳሌ እነ ምስጋናው አንዱዓለም አሁን ጎንደር ላይ ይሄ ማለት ጎንደር የራሱን የቻለ እንትን እንዲኖረው ክልል የሆነ ነገር ሀገርም ይሆናል ብለው የሚያስቡ ሰዎች ናቸው። እኔ ችግር የለብኝም። እንደዚህ አይነት ሀሳብ እኮ እኛም በሆነ ጊዜ አንስተነው ነበር። የአማራ እንትን ብሎ ይዞ መጥቶ ግን ይሄ እንደሚያቀነቅን አውቃለሁ፣ ይገባኛል። እስክንድር ከነዚህ ጋር ግን አብሮ የሚሆን የሆነበት ምክንያት መሸሸጊያ ፍለጋ ይመስለኛል። ይሄኛው attack ሲያደርገው የነዘመነ group so
Yeah፣ ለዚህ ማሳያ እኔ አንድ በጣም ነገር እዚህ ጋር ሁለት የማይታረቁ ideology ዎችን ይዘው፣ ለምሳሌ ዶክተር ምስጋናው በ self determination ያምናል። In fact ታላቂቷ አማራ ምናምን ብሎ እስከ መገንጠል መሄድ አለበት ብሎ አንድ ትልቅ ጽሁፍ ጽፎ ነበር ትዊተር ላይ፣ ትዝ ይለኛል። እንደውም የሆነ የመጀመሪያውን ይሄ መልካ ሀራ ምናምን የሚባል በጣም separatist አይነት የሚመስል የአማራ nationalism ንቅናቄ የጀመረው እሱ ነው፣ ከነ መሳፍንት ባዘዘው ጋር ምናምን ሆኖ ዶክተር አንዱ አለም ማለት ነው። ዶክተር ምስጋናው እንደ ዶክተር ምስጋናው አይነት የአማራ ብሔርተኝነት ideology completely far left የሆነና center right ነኝ፣ Ethiopianist ነኝ፣ ethnocracy አያስፈልግም የሚል እስክንድር ነጋ አብሮ ሊሄዱ አይችሉም። ለእኔ የሚታየኝ ምንድን ነው? አንደኛ opportunist መሆኑ ብቻ ወይ ደግሞ አሁን አንተ እንዳልከው ጎጃምን ለማጥቃት ጎንደርን እንደ ባላ መያዙ። አየህ፣ ዶክተር ምስጋናው እና ከእሱ ጋር ያሉት ጎንደሬዎች እነሱን ይዞ ጎጃምን የመምታት ይሄ ነው አንዱ። አየህ፣ cynically ስናስበው this guy ይሄ አየህ real genuine ቅን ሆኖ የአማራን unity፣ የኢትዮጵያን unity፣ ምክንያቱም መዳረሻ የኢትዮጵያ አንድነት ነው ብላል። የአማራን አንድነት ሳታስጠብቅ የኢትዮጵያ አንድነት አታስጠብቅ። ስለዚህ በቅንነት ለአንድነት የሚሰራ ሰው ሳይሆን even at the cost of ideology፣ ideology ውን ሁሉ at cost of የእሱ ideology ምንም በርዕዮተ ዓለም intersect ከማያደርጉት ጋርም አብረው ሆኖ መጠቃት ያለበት አውራጃ ይጠቃል፣ መቅረብ ያለበት አውራጃ ይቀርባል ብሎ ይሄ divide and conquer አይነት በጣም ሴረኛ የሆነ አይነት ፖለቲካም ዋነኛ መለያው አድርጌ ነው እያየሁት ያለሁት እስክንድር ነጋ the last couple
እኔ እዚህ ላይ እንዳልከው ይሄ ሁለት የማይታረቁ ideology ዎች በአንድ ድርጅት ውስጥ መሰባሰባቸው እንዳልከው የሆነ የጋራ ጠላት ፍለጋ ነው። ግን እኔ እስክንድር ጎጃምን ለመምታት አይመስለኝም። እስክንድር እነዘመነ ሲያገሉትኝ የሆነ መሸሸጊያ ፍለጋ፣ ምሽግ ፍለጋ ነው። መጥፎ አይነት ሀሳብ ያላቸው አሁን እነ ምስጋናው አስታውሳለሁኝ። በአቸፈር በኩል በዚህ በይስማላ በመተማ በኩል ይሄ መንገድ ሲሰራ ከዚህ በኋላ ጎንደር የህልውና ችግር የለበትም፣ የልማት ጥያቄ ነው ብሎ ተነሳ። ይሄ እኔ ጎንደር የልማት ጥያቄ አለው በሚለው እስማማለሁ። እኛም አለን የልማት ጥያቄ። ግን አንተ የልማት ጥያቄ የምታነሳው የህልውና ችግር የለብኝም የምትለው ጎጃም ስለለማ፣ ጎጃም ላይ መንገድ ስለተሰራ ወይ ጎጃም ላይ ፋብሪካ ስለተሰራ መሆን የለበትም። የሰይጣናዊ ቅናት ይባላል። መንፈሳዊ ቅናት አይደለም። Just አንተ የአማራ ብሔርተኛ ነኝ ብለህ ጎጃም ዘይት ፋብሪካ ሁለት ሶስት ተከፈተለት፣ ጎጃም መንገድ ተሰራለት ብለህ ልትበሳጭ አይገባም። ለእኔ የሚሰራልኝ ነው የምትለው። So እንደዛ አይነት መጥፎ ጥላቻ ያላቸው ሰዎች አሉ ለጎጃም። እስክንድር እነዚህ ሰዎች ጋር የገባው የሚመስለኝ ግን ለጎጃም ጥላቻ ኑሮት ሳይሆን በአማራ ፖለቲካ ውስጥ ይሄ አብንም የፈረሰው ታውቃለህ፣ እነ ክርስቲያን ታደለን ያሳሰሯቸው እነጋሻው ናቸው። በሀሳብ ልዩነት ነው፣ በጎጥ ተከፋፍለው ነው። ብልጽግና እንዴት ብአዴን እንዴት እንደተገዳደሉ ታውቃለህ። ጎራ ለይተው ነው። አስራት ሚዲያ የሚባለው እንዴት እንደፈረሰ ታውቃለህ። So እስክንድር ሲገባ
Yeah፣ እንደዛ perception ኑ ግን አለ ነው። Perception ኑ ምን መሰለ፣ አብዛኛው ሰው even ምርጫው ላይ ብዙ elite ኦች፣ የአማራ elite ኦች የሚያስቡት እስክንድር ራሱ እንዲመረጥ ጎንደሬዎቹ ጎጃሜን በመጥላት ድምፅ ሰጡ ለእስክንድር። So እንደዚህ አይነት perception real ላይሆን ይችላል። አንተ እንዳልከው maybe ጎጃምና ጎንደር መከፋፈል ፈልጎ ላይሆን ይችላል። በተግባር ግን በ perception ደረጃ ብዙ የጎንደር elite ኦች ብዙዎቹ ወደ እስክንድር ሂደው ብዙዎቹ የጎጃሞች ደግሞ ከጎጃም እሱ የሚደግፉም አሉ እስክንድር እነ ማስረሻ አብዛኛው ጎጃም ግን በዘመነ ዙሪያ ተሰብስቦ እስክንድርን እንደ ደመኛ ጠላቱ እያየ ነው ያለው። ይሄ ደግሞ fact ነው፣ የምናየው እኮ ነው አይደል እንዴ?
Yeah፣ አይ እኔ ዋናው point የምን መሰለች፣ እስክንድር ወደ እነዛኞቹ የገባበት ምክንያት ይሄኛው ጋር ተቀባይነት ስላጣ ነው። Inherent የሆነ real የሆነ ጥላቻ ለጎጃም ኑሮት ሳይሆን ቅቡልነት ሲያጣ እና የነዘመነ group ይሄ አግሎኛል ሲል በአማራ ፖለቲካ ሌላ መሸሸጊያ ሌላ ጎራ ያለው ኃይል የዛኛው አካባቢ ነው። የፋፍዴ ምናምን የሚባለው እዛ ገባ። Anyhow ግን እኔ ይህን አያል desperation ኑን አይቻለሁ ብያለሁ። መውጣት የፈለገ መስሎኛል። እኔም ስንታየው ቸኮል ጓደኛው፣ የረዥም ጊዜ ትግል ጓደኛው በባልደራስ የጻፈው በሱ ጉዳይ ላይ እኔንም ያስማማኛል። ሊወጣ የፈለገ ይመስለኛል። ሲወጣ የሆነ መንገድ ፈልጎ ነው። ግን በእሱ ዙሪያ ያሉ ሰዎች ድርድሩን ፈልገውታል። ድርድር ማለት ለምሳሌ በዚህ ከህወሀት በኩል ጌታቸው ረዳን ገልብጠን እንመጣለን የሚል አለ። በወልቃይት በኩል ጥያቄ አለን ነው የሚለው የነ ደብረ ጽዮን ቡድን። ይሄ አማራ ጎንደር አካባቢ ያለው ትግል ተገቢ ትግል አይደለም። ከመንግስት ጋር ታርቀን የጋራ ጠላታችን የምንለውን ህወሀት ምናምን እንመክት ምናምን የሚል ሀሳብ ያላቸው ሰዎች አሉ። ከብልጽግና ጋር የአማራን ጥያቄዎች ይዘን እንደራደር ብለው ብዙ ርቀት እንደሄዱ አውቃለሁ። እኔ ድርድርን ለረዥም ጊዜ ስደግፍ ነው የነበረ፣ በጣም ለረዥም ጊዜ ድርድር ይደረግ እያልኩ፣ ግን ድርድሩ ሲደረግ ደንበኛ የሆነ ማለት ምን የምሰጠው ነገር ድርድር መሰጦ መቀበል ነው አይደል? አሁን እነዚህ ሰዎች ሊደራደሩ ሲሄዱ ምንድን ነው ይዘው የሚሄዱት ነገር? መሬት ላይ አቅም ከሌላቸው፣ የ bargain ምናምን ነገር ከሌለ፣ leverage ከሌለ ምንድን ነው የምታደርገው? I mean መንግስት አማራ ክልልን ማረጋጋት ሊፈልግ ይችላል። እንዳልኩ የአማራ ብልጽግናው ቅቡልነት እንዳጣ ምናምን ብዙ ግምገማ አለ። የሆነ እንዲሁም እኮ ለባላደራ ነገር ክልሉ ይተዳደር በባላደራ ምናምን የሚል ሁሉ ሀሳብ ቀርቧል በምሁራን በመማክርቱ በኩል። So የሆነ እንደነ እስክንድር አይነት ስም ያላቸው ሰዎች የሆነ በአማራ ብሔርተኝነት ውስጥ በትጥቅ ትግል ውስጥ በፋኖ ውስጥ አለ የሚልን ቡድን የሆነን ድርጅት የሚመስል ነገር አምጥተህ የክልል ስልጣን አካፍለህ ሰጥተው ብታመጣው በተወሰነ ደረጃ የክልሉን እንትን ማረጋጋት ይቻላል የሚል ግምገማ አለ። ግን ይሄ ትልቅ አደጋ ይዞ ይመጣልኝ እዛ ክልል ላይ። ማለት አሁን ሙሉ በሙሉ ጎጃሙ የለም። አሁን ወሎ በአብዛኛው ይሄ ነምር ያሉ በጣም ብዙ እንትን ያለበት ቡድን በዚህ ሂደት ውስጥ አላስገቡትም። የተወሰነም ቡድን ብቻ ይዘህ በድርድር ስምም የክልሉን ስልጣን ብትሰጠው የበለጠ አማራ ውስጥ ከፍተኛ እንትን ነው የምትፈጥረው። ግን መንግስት ያን ስትራቴጂ ሊከተል የፈለገ ይመስለኛል። ምናልባት በመንግስት በኩል ደግሞ ስጠይቃቸው የሚሉኝ ምንድን ነው፣ እነ እስክንድር at least ከመጡ ሌሎቹ መምጣት ይጀምራሉ፣ ያው ወደ መሽቀዳደም ውስጥ ይገባሉ የሚል ነገርም አለ።
ለፖለቲካ ለፍጆታም ነው ለ international community ው መንግስት ይኸው የተወሰኑ faction ኦችን እነ ጃልሰኒን አምጥቻለሁ። በኦሮሚያ ክልል በአማራ ክልልም እየመጡ ነው ያሉት። So trust me፣ ጊዜ ስጡኝ። Next ምርጫ ላይም ነገሮችን እያስተካከልኩ ሄዳለሁ። ይሄ ምክክር ኮሚሽኑም እየሰራ ነው፣ ተቀባይነት እያገኘ ነው። So እያመጣ ነው፣ እያስተካከል ነው፣ political መፍትሄ እናመጣለን የሚል ያውቀዋል። Deep inside sustainable የሆነ ዘለቄታዊ የሆነ መፍትሄ እንደማይመጣ ያውቀዋል። ግን some sort of ጊዜያዊ የሆነ face saving የሆነ ነገርም ካገኘው ከ international community እድሜን ላስረዝም ነገር ነው። ምክንያቱም protracted war ከሆነ መንግስት እንደሚለው ቅድም ቢዛሞ መንግስት የአማራ ክልልን ለማዳከም ጦርነት እንደ አንድ ስትራቴጂ ይጠቀማል የሚል ነገር ሰምቻለሁ ሲል ነበር። እነሱ ብቻ እንደሚያስቡት መንግስት ብቻ አይደለም የሚጠቀመው። Protracted war ውስጥ eventually እንደውም መንግስትን ራሱ የሚበላው ነው የሚመስለኝ። ምክንያቱም at the end of the day ጦርነት ገንዘብ ይፈልጋል። ገንዘብ እንደ ኢትዮጵያ ያለች ድሃ ሀገር ይቅርና ትልልቅ ሀያላን ሀገሮችም ጦርነትን for long period of time sustain አድርገው መዝለቅ አይችሉም። የሀገሪቱም ኢኮኖሚ መዳከሙ GDP ው እየቀነሰ ሲሄድ international corporation ኦች even የሀገር ውስጥ ቢዝነሱ ይዳከማል። መጨረሻ ላይ የኢኮኖሚ collapse ኡ የ state collapse ያመጣል። ስለዚህ በጣም ያሰገዋል ለመንግስትም ቶሎ ብሎ ልሞክረው ደግሞ እስኪ የተወሰነ ነገር ይሄ በእነ እስክንድር በኩል ያለው እንኳ ከገባ maybe ይሄ ያለውን የቀጠናዊ ቀውስ እዛ አካባቢ ያለውን ጦርነት በተወሰነ ከቀነሰ እንኳ some sort of economic reconstruction እና revival ማምጣት ከቻልኩ፣ እርዳታ ማግኘት ከቻልኩ የሚያበረታቱኝም international partners ሊኖሩ ይችላሉ ብሎ ሊያስብ ይችላል።
ትልቁ ነገር ግን ይሄ ውይይት big picture ኡን ነው ውስጥ ትልቁ picture እኔ ከአንተ ጋር የምንለየው የአማራው ጥያቄ ምንድን ነው ብለን ነው ማየት ያለብን። የአማራው ጥያቄ መሰረታዊ ጉዳይ የሀገር ባለቤትነት ጉዳይ ነው። አየህ፣ አማርኛ ተናጋሪው በዛሬቷ ኢትዮጵያ በተለይ ደግሞ ይሄ አሁን ክልል ብሎ ከሰጡት ውጪ ሀገር አልባ ተደርጓል። አየህ፣ by law ማለት ነው፣ በህግ። እኔ ያደግኩበት ኦሮሚያ ጅማን ታውቀዋለህ አንተ። Basically አማርኛ ተናጋሪዎች እኛ ሀገሩ የኛ አይደለም። ኦሮሚያ ተብሎ በግልጽ በአንቀጽ የኦሮሞ ሀገር ነው፣ የፖለቲካ የስልጣን ባለቤት ኦሮሞ ህዝብ ነው ብለው ነው ያሉት። እንደዚህ አይነት ethnocratic state ኦች ባሉበት፣ apartheidal state ኦች ባሉበት፣ I mean አንተ እንደ አንድ እንደተማረ ሰው ራሱ ሀገረ መንግስቱ ፌዴሬሽኑ ይቀጥል ራሱ ማለት የለበት። ከዚህ የተለየ ሞዴል ማምጣት አለበት። ሁሉም ኢትዮጵያዊ ኦሮሞውም፣ አማራውም፣ ጉራጌውም፣ ውህድ ማንነት ያለውም፣ ብሔር የለኝም የሚለውም የሀገር ባለቤትነት እንዲሰማው የፖለቲካ unit መሆን ያለበት ግለሰብ ነው። One person one vote። ሁሉም ሰው regardless of የሚመጣበት ብሔረሰብ። ለምን ከዳሰነች አይሆንም? ዳሰነች ቁጥሩ ትንሽ ሊሆን ይችላል፣ ግን ከፖለቲካ center ኡ ለምንድን ነው የሚገፋው? Any person እንደ ግለሰብ ኢትዮጵያዊ እስከሆነ ድረስ የመዘዋወር ነፃነት፣ የሀገር ባለቤትነት ብቻ ሳይሆን ለፖለቲካ ስልጣን፣ ለኢኮኖሚ ያለው ቅርበት አንዱ ከአንዱ መብለጥ የለበትም። By virtue of immutable በሆነው በሚወለድበት ማንነት መርጦ የተወለደ ስለሌለ በ merit ኡ discrimination መምጣት ያለበት በ merit ብቻ ነው። ይህ ሰውዬ ችሎታ አለው፣ ለ leadership ብቃት አለው። ይህ ሰውዬ አይችልም፣ ከ leadership ዝቅ ያለ ቦታ ይሰጠው። Okay፣ ይሄ ሰውዬ ኦሮሞ ነው፣ ኦሮሞ ቁጥሩ ብዙ ነው፣ ጠቅላይ ሚኒስትር ከኦሮሞ መሆን አለበት። አየህ፣ ይሄ ሞዴል መቀየር አለበት። ይሄ ካልተቀየረ እዛች ሀገር ላይ ዘላቂ የሆነ ሰላምም ማህበራዊ ረፍትም የኢኮኖሚ ወይም የ food security ም አይመጣም። ይህም በደንብ ሁላችን መተማመን አለብን። ስለዚህ አሁን እስክንድር ነጋ obviously ተስፋ ቆርጧል፣ ይወጣል። የኢትዮጵያም የአማራም ታጋይ ሊሆን አይችልም። Obviously እናንተም እንደተነተንከው የሆነ መውጫ ነው የፈለገው። ግን ከእስክንድር ውጭ ያሉትም የአማራ ታጋዮች ሌሎችም ኢትዮጵያውያን ይህን ተረድተው የኢትዮጵያን ፖለቲካ reconfigure አድርገው ዘላቂ ወደሆነ ነገር ወይ some sort of የ elite bargain እንኳ መምጣት ከቻለ የተለየ ሞዴል የሚመጣበትን ነው። አሁን እነ ጀዋር እንደሚሉ ይሄ ኢኮኖሚው ጦርነቱ ምናምን ወይ ድህነት ያመጣብን የ security የደህንነት ችግር የመጣው በ leadership incompetence ወይም በአምባገነንነት ብለው በጣም ነገሩን short sighted የሆነ ነገር እንዲነግሩን መፍቀድ የለብንም። No፣ አምባገነን ያልከው ሰው blueprint አለው፣ ይዞት የሚጠቀመው script አለ፣ የሚጠቀመው ሞዴል አለ። ችግሩ ከሞዴሉ ነው። Root cause ኡን ነው ማየት ያለብን እንጂ ሞዴሉን operate ከሚያደርገው ሰው አይደለም። እዛ ላይ የመጨረሻ genius የሆነ ሰውን ብታስገባ ችግሩ ይሄዳል፣ ይዘልቃል። Of course ለተወሰነ ጊዜ አንዳንድ ነገሮች አስተካክለህ ልክ መለስ ዜናዊ እንዳደርገው ቁስሉን ሸፋፍነህ band-aid አድርገህ ምንም ችግር እንደሌለ ልታስመስል ትችላለህ። ግን መመርቀዙ አይቀርም የሆነ ጊዜ። ስለዚህ ዘላቂ ነገር ነው ለሀገራችን ፖለቲካ መፍትሄ ማምጣት አለብን። ይሄ ደግሞ የተማረው ሰው፣ elite ኡ፣ ሁሉም stakeholder ስራዬ ብሎ መስራት አለበት። እኔ እንደሚመስለኝ የአማራውን ትግል ወደዛ አይነት እሳቤ social consciousness እንድንመጣ ነበረ። Yes፣ ትጥቅ ምናምን ሲባል okay አግላይ ነገር ይመስላል፣ violent ይመስላል። ግን real intention ኣቸውን ካየ በቃ አገሪቱ winner እና loser የማይመረጥባት፣ የሁሉም እኩል ትሁን፣ ምንድነው ዝሆንና ጥንቸል የማይኖርባት፣ አንዱ ትንሽ አንዱ ትልቅ የማይሆንባት የሚል እሳቤ ነው እኔ የምሰማው። ያንን articulate አላደረጉትም። Yes፣ እስማማለሁ። ያንን የፖለቲካ ideology ፈጥረው ወደ አንድነት የ consensus ፖለቲካና የአንድነት ፖለቲካ ወደዛ አላሳደጉትም፣ እስማማለሁ። ግን intention ኣቸው የአማራ ታጋዮች ታጣቂዎች eventually ይሄንን ethnocracy እና ይሄንን ፌዴሬሽን ቀይረው አዲስ state craft ለማድረግ ነው። ይሄን ደግሞ ሁላችንም ልንቀበለው የሚገባ ነው። እንደ ሀሳብ እንዴት craft እናድርገው የሚለው ላይ ሀሳብ ማዋጣት ነው የሚገባን ነው የምለው እኔ። እና thank you ሀይልዬ፣ ያው መሄድ አለብኝ። ሌላ ጊዜ እመጣለሁ፣ እሰማሃለሁ። ግን ከታች
Okay፣ መልካም፣ ችግር የለም። ያነሳው ነጥብ ላይ comment እሰጣለሁ፣ ማዳመጥ ትችላለህ። ጥሩ ነጥብም ስላነሳ ነው። በተለይ ይሄ የአማራውን ችግር በሚመለከት ሀገረ መንግስቱን ታውቃላችሁ፣ ትልቁ ችግር ኢትዮጵያ ውስጥ በ1983 የመጣው ስርዓት ህገ መንግስት ሲቀርጽ ህገ መንግስቱ ለሪፈረንደም ቀርቦ አብዛኛው ህዝብ ደግፎት አይደለም። የህገ መንግስት የተረቀቀበት መንገድ መንፈሱ ምናምን just በአሸናፊዎች አሸናፊ ነን ባሉ ቡድኖች የተረቀቀ ህገ መንግስት ነው።
ያ ህገ መንግስት ኢትዮጵያ ውስጥ በህዝብ ዘንድ ድጋፍ ስላልነበረው ከብዙ ከረዥም ዓመት በኋላም እስካሁን ድረስ እንደቀጠለ ነው። So አዲስ ስርዓተ ማህበር፣ አዲስ ስርዓተ መንግስት መመስረት አለብን በሚለው ሀሳብ እስማማለሁ። ይሄ እንዴት ነው መሆን ያለበት ነው። ካስታወስክ እኔን ጨምሮ አንዳንድ ወንድሞችና እህቶች ያነሳነው ነጥብ ነበረ። በኮቪድ ምክንያት ምርጫ የተራዘመ ጊዜ ከህገ መንግስቱ ውጭ ነው አይደለ? በኢትዮጵያ ህገ መንግስት በየ5 ዓመቱ ምርጫ ይደረጋል ነው የሚል ህገ መንግስቱ። እና እነ መዓዛ ምናምን ሌላ የህገ መንግስት ትርጉም ሰጠው ነው አይደለ? አንደኛው የሰሜኑ ጦርነት እንደ ምክንያት እኮ ህወሓት ያነሳው ምርጫ ማድረግ አለብን በ5 ዓመት በህገ መንግስቱ መሰረት፣ ከህገ መንግስቱ ውጭ መሄድ የለብንም በሚል ነው። በኋላ ላይ ይሄን ነገር ምርጫን የማራዘም ነገር ሲነሳ ብዙ ሰው ማያስተውለው የኦሮሞ እነ ኦፌኮ ለምሳሌ ትዝ ይለኛል፣ የሽግግር መንግስት ይደረግልን የሚል ነገር አነሱ። አሁን የሽግግር መንግስት ማለት ከህገ መንግስት ውጭ ነው። Extra constitutional የሆነ ሀሳብ ነው ይዘው የመጡት። ይሄ ጥሩ ሀሳብ ነው። የሽግግር መንግስት ይመስረት፣ ወደ 1983 እንመለስ፣ ወደ 1983 point እዛ ላይ ተመልሰን እንደ አዲስ እንነጋገር፣ እንደራደር። የ political elite ኡ ኦሮሞዎች እነዚህ እነ መራራም ህገ መንግስቱ ላይ ምናምን የሚሉትን ትተው የሽግግር መንግስት ጠይቀው ነበር። ትዝ ይለኛል። የሽግግር መንግስት extra constitutional፣ በኢትዮጵያ ህገ መንግስት ምርጫ በድምፅ ይመጣል፣ በየ5 ዓመቱ በድምፅ ይገኛል ነው የሚለው። የሽግግር መንግስት የሚባል ከህገ መንግስት ውጭ ነው። ይሄን ነገር ይዘው ሲመጡ፣ በትግራይም በኩል ይሄ ነገር ሲመጣ በወቅቱ ትልቅ ችግር የፈጠረው የአማራዊ political elite ነው። ቹቹ፣ የአማራዊ political elite በወቅቱ ምን አለ መሰለህ? አብይ ያሻግረናል፣ መንግስታዊ ሽግግር፣ እንዲሁም አብን ትዝ ይለኛል፣ መንግስታዊ ሽግግር ነው የምንፈልግ ነው ያለ አብን። ይሄ የሽግግር መንግስት ጥያቄ ሲመጣ እውነት ለመናገር ልደቱም ይልቃልም ከአማራ ልደቱና ይልቃል ናቸው ይህን የሽግግር መንግስት ጀዋርም ጋር አብረው ቀርበው ያቀረቡት። የትግራዮቹም ሁሉን አቀፍ ድርድር፣ ሁሉን አቀፍ፣ ሁሉን የፖለቲካ ኃይሎች ያሳተፈ ይሉ ነበር። በዛን ወቅት ነው የምነግርህ ቹቹ፣ አብይ ከኛ ጋር ነው በሚል እሳቤ ግለሰብ ከኔ ጋር ነው ልትል አትችልም። ተቋም እንዳልከው institution ተቋሞች ነው መስተካከል ያለባቸው። የአማራው የፖለቲካ elite በወቅቱ ብሔርተኛው ጭምር እና አብን ጭምር ነው የምልህ፣ መንግስታዊ ሽግግር ነው የሚያስፈልገን፣ መንግስት መር ነው እንጂ ያሉት። መንግስት መር የምን የሽግግር መንግስት ነው? የምን ወደኋላ መመለስ ነው? ይሄን ነው ሲያቀርቡ የነበረው እንጂ እውነት ለመናገር genuine የሆነ ለውጡን ተከትሎ በኦሮሞ የ political ኃይሎች በኩል፣ በትግራይ የ political ኃይሎች በኩል genuine የሆነ ጥያቄ ቀርቦ ነበር። አዲስ ውል እንድንዋዋል elite ኡ አማራውም፣ ኦሮሞውም፣ ትግራዋዩም ተሰብስቦ አዲስ ውል እንዲያደርግ ጥያቄያቸው የነሱ ጥያቄ ይኖራቸዋል፣ እኛም ጥያቄ ይኖረናል፣ ሌላውም ጥያቄ ይኖረዋል። ሀገሩ እየሄደበት ያለው መንገድ አደገኛ ስለሆነ ወደዛ እንመለስ የሚል ሀሳብ፣ ወደ 1983 point እንመለስ የሚል ሀሳብ ነበረ። ይሄን ያደናቀፈው፣ ይሄን ወርቃማ ዕድል ያደናቀፈው ማን ነው ካልከኝ የአማራው የ political ኃይል ነው። በእኔ እምነት በወቅቱ ከአብይ ጋር extremely ተለጥፎ አንቀበልም አለ። በዛን ሰዓት ላይ አብይ powerful ሳይሆን፣ power consolidate ሳያደርግ፣ ይሄ ነው የሚባል ባልነበረበት ሰዓት ላይ ሁሉም እኩል እኩል እንትን ይዞ መደራደር ይችል ነበር። ይሄ ወርቃማ እድል አምልጧል ብዬ አስባለሁ። ሁለተኛ የአማራን ፖለቲካ በሚመለከት በደንብ ቀረብ ብለህ ያየኸው አልመሰለኝም ቹቹ። ለምን መሰለህ? ከለውጡ ማግስት ኦህዴድና ብአዴን እኩል አቅም ነው የነበራቸው፣ እኩል ስልጣን ነው የነበራቸው። ለውጡን ተከትሎ አብዛኛው የአማራ elite የሄደው አዳማና አዲስ አበባ ነው። Empower ያደርግ የነበረው አሁን ዛሬ አማራ ብሔርተኛ ነን የሚሉት እነ አንዳርጋቸው ምናምን፣ እነ ነአምን ዘለቀ ምናምን ትላቸው፣ እነ ታማኝ አዲስ አበባ ሄደው አብይና ለማን ነው empower ያደረጉት። ወደ ባህር ዳር ሂደን የአማራን የ political ኃይል ለመደገፍ support ለማድረግ የሞከርነው ጥቂት ሰዎች ነው። እኔም ጭምር ሄጃለሁ። ጥቂት ሰዎች። የአማራው የ political ኃይል የአንጋሽነት ባህሪ ነበረው፣ ሌላውን የማንገስ ባህሪ። እነ ለማን እነ አብይን እንትን እያደረገ እያገነነ እነ ደመቀን ወይም እነ አምባቸው እዛ የነበሩ ነገዱን የማኮሰስ ምንም አቅም እንደሌላቸው የማድረግ ነገር ነበር። ይህንን ያዝልኝ። ሁለተኛ ነጥብ። ሶስተኛው ለውጡን ተከትሎ ከገባም በኋላ የአማራ የ political ኃይል የሀሳብ ልዩነት ሲያጋጥም በናሳምነውና በናምባቸው በኩል የሀሳብ ልዩነት ሲያጋጥም ልክ አሁን ትግራይ ላይ እንዳለው ወይ በለማና በአብይ ላይ እንደነበረው የሀሳብ ልዩነት ሲያጋጥም አማራው የፈታው በደም ነው፣ በመገዳደል ነው። በአሳምነውና በናምባቸው በናሳምነውና በናምባቸው በኩል የነበረ የሀሳብ ልዩነት በኃይል ነው የተፈታው፣ በጉልበት። ይሄ ትልቅ ትልቅ ጠባሳ ጥሏል። ብዙ የአማራ ፖለቲከኛ ይሄን ማውራት አይፈልግም። የሀሳብ ልዩነታችን በውስጣችን ያለውን የሀሳብ ልዩነት በንግግር አልፈታ ነው፣ በውይይት አልፈታ ነው፣ በኃይል በጉልበት ነው የተፈታው። ያ ደግሞ በደንብ ስላልተነጋገር ነው። በዛ አጋጣሚ የሞቱት ሰዎች ደግሞ ሁለቱ የጎንደር አካባቢ ሰዎች ናቸው። አምባቸውና ዶክተር አምባቸውና እዘዝ ማነው ደግሞ ምግባር ደግሞ እኔ እንኳ የባህር ዳር ሰው ነበር የሚመስለኝ ተሳባ። በአንድ ወገን ደግሞ ደራ ነው ተብሎ ወደ ጎንደር ተወሰደ። ይሄ ከተደረገ በኋላ እነዚህ ሰዎች አመራሮች በግፍ ከተገደሉ በኋላ አሳምነውም ደግሞ እሱን የገደላቸው እንደገና ደግሞ በሱ ላይ የክልሉ የጸጥታ ኃይል የፌዴራል የጸጥታ ኃይል እርምጃ ወስደው በጣም አስነዋሪ በሆነ መንገድ ሁሉ አስክሬኑን ሁሉ ጎትተውታል። ይሄ አሳፋሪ ነው። አማራው በጣም አሰቃቂ የሆነ ነገር አሳየ። Savage የሆነ ባህሪ ነው የምነግርህ ቹቹ። እንዳልኩ አሁን የአብይና የነለማን ችግር አፈታት ተመልከት። ስንት ሽምግልና በሽምግልና የገዳ ምናምን እየተባለ ስንት በሬ እየታረደ okay፣ ያስገባሃለሁ ቹቹ። አሁን በትግራይ በኩል ያሉትን ተመልከት። ጌታቸው ረዳና እነ ደብረ ጽዮን በየጊዜው እንትን ያደርጋሉ። እንደዚህ አይነት ግድያ የለም። So ግድያው መፈጸሙ ብቻ አይደለም፣ ከተፈጸመ በኋላ ስህተቱ ምን ነበረ? አሳምነው የአማራን ጥያቄ በኃይል በአጭር ጊዜ መመለስ አለበት ነበር የሚሉት። እናምባቸው ደግሞ በመካከለኛና በረዥም ጊዜ እንፍታ የሚል ነው። ግን አቅም ነበራቸው። አማራው ውስጥ የሀሳብ አንድነት ባለመኖሩ በተለይ ደግሞ በጎጃም እና በጎንደር በኩል ያለው elite ከፍተኛ የሆነ ክፍፍል ውስጥ ገብቶ ስለነበር ያ ነገር ወደ ግድያ ሄዶ ግድያውን አሳምነው ከፈጸመው በኋላ ያ ነገር ትክክል አይደለም፣ እናምባቸውም የፈጸሙ ስህተት ካለ ይሄ ይሄ ነው፣ እናሳምነው የሚሰሩ ስህተት ካለ ይሄ ይሄ ነው ተብሎ ተነግሮ ከጥፋታችን ተምረን አንድ ጠንካራ የሆነ አማራዊ መሪ ድርጅት ኑሮን በዛ በአማራ ብሔርተኝነት እንሰባሰብ ማለት ሲገባ እንትናን የገደላቸው አብይ ነው ሌላ ነው ምናምን የአምቻ ፖለቲካ ምናምን እየተባለ በመድበስበሱ ያ ትልቅ የሆነ የ elite ቅራኔ የፈጠረ ትልቅ የሆነ ይሄ አሁን አይነገርም። በአማራ እንደ taboo ነው የሚነገር፣ አይደፈርም፣ አይነገርም። በዚህ ምክንያት የአማራ ብሔርተኝነት የሚባለው ፈረሰ። አብን የሚባለው ፈረሰ። አብን ማለት የአማራ ብሔራዊ ንቅናቄ የሚባለው ነው። ግማሾቹ መንግስት ጋር አብረው ገቡ፣ ግማሾቹ ደግሞ እስር ቤት ገቡ። የአማራ የሚባለው አሁን በውጭ ሀገር ያለው አደረጃጀትን ተመልከት፣ ተከፋፍሏል። በዚህ ምክንያት ፋኖም ጭምር አሁን ደግሞ ያለው ፋኖ የመጣው ይሄን ነገር በስነ ስርዓት መነጋገር ስላልቻለ አሁን ዘመነን እኮ ለምን ነው የማይቀበሉት? አንድ በዛ መሪ አድርጎ ቅድም ስታወራ ነበረ። ጎንደሮች ለምንድን ነው እስክንድርን የመረጡት እዛ ምርጫ ላይ? በብቃት በመሪነት በ leadership እኮ እስክንድር ይበልጠዋል ብሎ አይደለም ዘመነን እንትና እስክንድርን የመረጡት። ዘመነን መርጠህ ጎንደር ላይ የ political elite ኡ አይቀበልህም መሪ አድርገህ ከመጣህ። ይህ ምክንያቱ ይሄ ነው። አልተነገረም፣ በስነ ስርዓት ውይይት አልተደረገበትም። የሰኔ 15 ጉዳይ ፋይል ተዘግቶ አልተኬደም። So አማራው የ political እንትኑ ያጣው በምን ምንድን ነው ካልከኝ ውስጣዊ አንድነቱን መጠበቅ ስላልቻለ፣ ውስጣዊ ችግሩን መፍታት ስላልቻለ ነው ብዬ አምናለሁ። So ይሄ ሁሉ ባለበት ወደ ምን ተገባ? ቹቹ ወደ ትጥቅ ትግል ተገባ። መሪ የምንለው ድርጅት እንኳን ትጥቅ ትግል ሳትገባ በሰላማዊ መንገድ እታገላለሁ የምንለው ድርጅት እኮ ፈረሰ በጎጥ ምክንያት። መሪ ድርጅት ሳይኖረን እንዴት ነው ወደ ትጥቅ ትግል የምንገባው ነው እኔ መጀመሪያ ያነሳው ጥያቄ። ፋኖ ወደ ትጥቅ ትግል ወደ ጠመንጃ ከመግባቱ በፊት መጀመሪያ እስኪ የሀሳብ አንድነት ይኑር። Okay፣ ከዛ በኋላ ምን ተነሳ? ልዩ ኃይል ተበትኖ አማራው ሳይፈልግ ተገዶ ነው የገባ ተባለ ወደ ጦርነት። Okay ይግባ ተገዶሽ። ከተገባ በኋላ እንኳ ለምንድን ነው አሁን ድረስ በስነ ስርዓት ደንበኛ ውይይት የማይደረገው በዚህ ጉዳይ ላይ? እነ ዘመነን እናንተን አልመረጡም ከማለት በፊት ለምንድን ነው ወደኋላም የእነ ዘመነ ስህተት ምን ነበር? ለምሳሌ ያኔ ተከበብን ምናምን እያሉ ይረብሹ ነበር አይደለ? አብሮ አንደኛው ረባሽ ማስረሻ ነበር ከዘመነ ጋር። ለምንድን ነው ይህም በስነ ስርዓት የዘመነ ችግር እኮ ነው ይሄ ይሄ ነው ጥፋቱ፣ ለትግሉ ይሄ contribute አድርጓል ተብሎ ቢነገር፣ ሌላውም እንደዚህ ቢነገር እኔ ጎንደሮቹ ይህን ያህል extremely against ነው ከጎጃም ይመጣሉ ብዬ አላስብም። የእኔ ግምገማ ምንድን ነው? ውስጣዊ እንትን የለም። Anyhow እንግዲህ ስርዓት ለውጥ የመንግስት ለውጥ ምናምን የምትለው አማራው አንድ ሁኖ ከመጣ፣ strong ሁኖ ከመጣ ማሳካት ይቻላል በውይይት ከኦሮሞዎችም ጋር። በውይይትም ካልሆነ ተገዳዳሪ ኃይል ከሆንክ ያለ ፍላጎት ኦሮሞን ማንም ማስገደድ እንደማይችል ሁሉ አማራውንም ሀገር አልባ አድርገህ ልታኖረው አትችልም። አሁን ይሄንን የምትለውን ችግር ብልጽግና የተረዳው ይመስለኛል። እና እንደ ሀሳብ ያቀረቡት፣ መፍትሄ ሀሳብ ብለው ያቀረቡት የክልል እንትኑን ህገ መንግስቶችን እናሻሽላለን የሚል ሀሳብ አለ። ለምሳሌ ኦሮሚያ ላይ የኦሮሚያ ክልል ባለቤት የሚለው ኦሮሞ ብቻ ሳይሆን በውስጡ ያሉትንም ሌሎች እናካታለን የሚል ነገር አለ። በአማራ በሌላው እንዲሁም language ን በሚመለከት ከአንድ በላይ የስራ ቋንቋ በየክልሎቹ ይኑሩ የሚል አማራጮች መጥተዋል። አጠቃላይ የፌዴራል ዋናውን ህገ መንግስት የሀገሩን ህገ መንግስትም በተለይ የቡድን መብት ጋር ተያይዞ ያሉ ነገሮችን እናሻሽላለን የሚል ሀሳብ አለ። ለዛ መፍትሄ አድርገው ያቀረቡትኝ የብሔራዊ ምክክር ኮሚሽን ነው። ብሔራዊ ምክክር ኮሚሽን እኔ ጥሩ ነው፣ እንደዚህ አይነት ነገር ለማምጣት ሀሳቡ ጥሩ ነው። ግን ብዙ ጊዜ እርቅና ምክክር የምታደርገው ወይ ጦርነት ከመነሳቱ በፊት ነው፣ ግጭት ከመነሳቱ በፊት ነው፣ ወይም ደግሞ ግጭቱ ከተፈታ በኋላ ከ negotiation በኋላ ነው። በጦርነት መሀል ነው ይህንን ነገር ያመጡትኝ፣ ብዙም ውጤታማ ይሆናል ብዬ አላስብም። አጠቃላይ ያለኝ ግምገማ ይሄ ነው። ቹቹ።
አሪፍ ነው። ጎበዝ ጎበዝ፣ ጥሩ ነገር ነግረህናል። እኔ እንደውም በደንብ እንድንወያይ ይፈልጋለሁ ጊዜ ካለ። አሁን ሰኔ 15 ላይ ያው of course እንደ taboo ነው፣ ድጋሚ ያንን መኖር የለብንም ይባላል። ግን እንግዲህ ነገሮቹ ያው አደባብሶ ቢያርሱ በአረም ይመለሱ ነው እና ምናልባት መመለስ ካለብን፣ ማየት ካለብን እነዚህንም ነገሮች ደጋግሞ ማየት ያስፈልጋል። አንተም suggest እንዳረከው አማራነትስ ምንድን ነው? አማራስ ማን ነው የሚለው እኔ issue ምን መሰል፣ አሁን የቅድሙ አንድ የኦሮሞ ልጅም ነበር እዚህ ጋር እና ለምሳሌ የአማራን ቁጥር ሁለተኛ ነው ምናምን ብሏል። ለእኔ አማራነት by the way ስነ ልቦናና አማርኛ ተናጋሪነት ነው። እነሱ እንደሚሉት ዘር፣ እኔ አማራ ደም ምናምን በዘር አምጣ እስቲ፣ በዘር እኮ ደም የአማራ የሚባል እኔ የለም። አሁን አማራ የኢትዮጵያ ሕዝብ majority ነው ብዬ ነው የማስበው። በምን አንጻር ነው? በስነ ልቦና፣ በቋንቋ፣ I mean ሌላ ማንነት የለውም። አሁን የአሰላን ህዝብ ኦሮሞውን ብትለው ኦሮሞ ሊሆን እኮ አይችልም። ኦሮሞ ለመሆን እኮ ቋንቋ መናገር አለብህ። ምክንያቱም ምንድነው የሚጠቅመው? ኦሮሞ ዘር ኦሮሞ ሆኖ በኦሮምኛ ተናግረህ የፖለቲካ office አግኝተህ ህዝብን ማስተዳደር ካልቻልክ፣ ወይም ደግሞ ተራ ስራም ቢሆን በኦሮምኛ መስራት ካልቻልክ doesn't help you፣ ምንም የሚረዳህ ነገር የለም። ጉራጌ ሆነ ወይም ወላይታ ሆነ አማርኛ ተናጋሪ ከሆንክ ለእኔ politically አማራ ነው መሆን ያለብህ። Effectively የምትሰራው ኢትዮጵያ ውስጥ የቋንቋ ፖለቲካ እስከሆነ ያለው ድረስ ያለው qualifier ኡ መገለጫ politically speaking, administratively speaking ራስን manifest የምታደርገው የምትገልጥበት መንገድ ቋንቋ እስከሆነ ድረስ በተናጋሪው ቁጥር ነው መለየት ያለበት። Now ተናጋሪ ሆነው ሴራ የሚያሴሩ አሉ።
ስለዚህ ስነ ልቦና ብዬ የጨመርኩልህ ለዛ ነው። ስነ ልቦናህም of course የአማራን ታሪክ፣ የኢትዮጵያን ታሪክ ይህንን በደንብ አድርጎ ከዛ ጋር አብሮ የሚሄድ መሆን መቻል አለበት። So በዚህ አንጻር ካየነው አማራ majority ነው ኢትዮጵያ ውስጥ። አንደኛ በመላው ኢትዮጵያ ነው የሚኖረው። አማርኛ ቋንቋ የምንለው አዲስ አበባ ላይ ይሄ ህዝብ ነው ያለው። Majority ው ቋንቋ ተናጋሪ አማርኛ ነው። ጅማ የኔ ከተማ ታውቀዋለህ፣ አማርኛ ነው የምንናገረው። ሌላ ቋንቋ የለንም። በቃ ሌላ ቋንቋ እኔ እስከማውቀው አሁን ነገሮች ተቀይረው completely የዛን ከተማ ህዝብ
በዙሪያው እንትኖች ኦሮምኛ
ዙሪያው ሌላ ነው። Yes፣ ዙሪያው ላይ ኦሮምኛ የሚናገራሉ፣ አማርኛ የሚናገራሉ። ከተማው ላይ ግን ሌላ ቋንቋ አናውቅም እኛ። So ኢትዮጵያ ውስጥ ይሄ አብዛኛው ሰው
አማራ የሚለውን እኔ አይ ጥሩ ነጥብ ስላነሳህ ነው። አንዳንድ አሁን አንድ Mister PowerPoint የምለው ልጅ አለ። አማራ ደም ነው ይላል። ከዚህ በፊት እኔ ጉራጌ ነኝ እያለ ሲያወራ የነበረ ሰው ነው። አሁን ደግሞ ስለ አማራነት ሊያወራ ሲመጣ ራሱን አማራ የሚያደርገው በደም ነው ይላል። እኔ አሁን ጎጃም ነኝ። ጎጃሞች እኛ ጋፋት ነበርን፣ አገው ብዙ ነገር ነበረን ወደኋላ እንትናችን። አሁን ግን እኛ አማራዎች ነን። ስነ ልቦናችን አማራ ነው። ቋንቋ የምናናገረውም አማርኛ ነን። የፖለቲካ እንትናችን አማራዎች ነን። So አንድ የአማራ ብሔርተኛ ወደ አማራው ትግል ሲመጣ መጀመሪያ who's አማራ የሚለውን define በደንብ አልተደረገም። የደም ማንነት የሚባል ነገር በአማራ ፖለቲካ ውስጥ የለም። እንኳን በአማራው ይቅርና በኦሮሞችም ዘንድ ቢሆን እኔ የደም ማንነት በሚባለው አላምንም። Social construct ነው ብዬ ነው የማምነው። እና ጥሩ ነጥብ ስላነሳ ነው ቹቹ።
Absolutely፣ መጽሐፍት እኮ ተጽፈዋል አሉ እኮ መጽሐፍት። ይሄ even ethnicity የምንለው political እና social contract ነው። I mean, it's kind of negotiated የሆነ በ consensus የሚመጣ ነው። Okay፣ የ ethnic group ኡ members እኛ እንዲህ ነን ብለው ተስማምተው cohesive የሆነ social group ይፈጥራሉ። የእኛ አይደለም የሚሉትን ያገላሉ። አሁን የአማራ ብሔረተኛው ብልጥ ከሆነ፣ ባለፈው እኮ ጥሩ የሆነ ቪዲዮ viral የወጣ እንትና የሚባል ማን ነው አምጣልኝ። ይሄ ድሮ ሻይ ቡና ያቀርብ የነበረው ማን ነው ስሙ? ሻይ ቡና ያቀርብ የነበረ talk show ኢትዮጵያ ውስጥ እንትና ሻይ ቡና የሚያቀርብ የነበረው፣ አዎ፣ እሱ አማራ ቁጥሩ ማን ነው? Okay፣ ቁጥሩ ሁለተኛ ነው የሚባለው መቼ ነው የተቆጠረው? ሌላስ ምንድን ነው? በቋንቋ እኮ ነው የምትለየው። So ይሄ ህዝብ ብዙ ነው አየህ፣ politically መጀመሪያ ለአንተ የሚያዋጣ አማራ በትክክልም ቁጥሩ ብዙ ነው። ዝም ብሎ ይሄ ፕሮፓጋንዳ አይደለም። አማርኛ ተናጋሪው ኢትዮጵያ ውስጥ major የሚባል ነው። በቃ የ power house ሆኖ የፖለቲካ በቃ team to beat የምትለው አይነት ነው። Even አሁን እንግዲህ ስልጣን አላገኘም ተብሎ የዘር ጭፍጨፋ እንኳ እየተፈጸመበት ነው እየተባለ they're still team to beat። በቃ ኢትዮጵያ ውስጥ ይሄ ኃይል ነው የኢትዮጵያ psyche፣ የኢትዮጵያ cultural ethos everything manifest የሚያደርጉት በዚህ አካል። So ይሄን አካል በቁንጽል የወሎ ነው፣ ወሎ ነው አማራ፣ ጎጃምና ጎንደር አራት ክፍለ ሀገር ላይ ብቻ ወስነህ ለውጥ አታመጣም። መላ ኢትዮጵያ አማራ አለ፣ አማራ ነው ብለህ ነው መጀመሪያ ያለብህ። አብዛኛው ኢትዮጵያ yes now እኔ አማራ አይደለሁም የሚሉ አሉ፣ እናከብርላቸዋለን። ኦሮሞ ነኝ የሚለውን፣ ጉራጌ ነኝ የሚለውን እናከብራለን። ግን አማርኛ ተናጋሪ የኢትዮጵያ majority በሆነበት፣ አማርኛ ተናጋሪ አዲስ አበባ የሚባለው የኢትዮጵያ 80-90% የኢኮኖሚና የፖለቲካ center በሆነበት ሁኔታ እነዚህን other እንደ other እንደ alien አይተህ አማራነትን በአራት ክፍለ ሀገር ብቻ ወስነህ ስትንቀሳቀስ አማራነትን define ከማድረግ መጀመር አለበት የአማራ ፖለቲካ። ከዛ በኋላ አንተ እንዳልከው ደግሞ ምንድን ነው ሰኔ 15 ላይ የተካሄደው? ብአዴንስ ማን ነው? ብአዴን ውስጥ ያለው ክፍፍልስ አማራን መግለጥ አለበት ወይ? አሳምነው ጽጌስ ማን ነው? ይቅር የምንላቸው እነማንን ነው? ይቅር የማይባለው ኃጢአት የሰሩትስ እነማን ናቸው? ምክንያቱም ሁሉንም ይቅር ሲባልም ስለማይ ነው። እነ ገዱ አንዳርጋቸውንም ሁሉንም ነው የአማራው ትግል የሚወስደውና የጠራ ነገር መምጣት አለበት። ከ ego ከግለሰብ እንትን መምጣት አለበት። Maybe ወደ ብሔርተኝነት መምጣት ካልተቻለም ምልክቶች አሉ። አማራው ብሔርተኛ ላይሆን ይችላል የሚል፣ ምክንያቱም በጣም አንድ society ለብዙ ለሺህ ዘመን individualistic ሆኖ ከሄደ ግለሰባዊነቱ ከ collective aspiration ኑ ከበለጠ ብሔርተኛ መፍጠር ላይቻል ይችላል። አማራ ውስጥ በጣም በአብዛኛው የህዝብ ከ civilization ጋር more የተቀራረበ ነው በኢትዮጵያ context ስታየው። እና በብዙ ነገር አሁን ቅድም ባልከውም በዚህ በ evolutionary በሆነውና assimilative በሆነው ነገር በስፋት ያለፈ መሆኑ maybe ብሔርተኛ እንዳይሆን አድርጎት ይሆናል። ይኸው ይሄ ሁሉ ነገር እየተደረገ እንኳ፣ ይሄ ሁሉ የህልውና አደጋ መጥቶ እንኳ አንድ መሆን አልተቻለም እንደምታውቀውና maybe የማይሰራ ከሆነ ሌላ ሞዴልም መፈለግ፣ እነዚህን ሁሉ entertain፣ plan B፣ plan C እና ይሄ ሁሉ በ elite ኡ ዘንድ conversation መሆን አለበት። አየህ፣ እና ያን እኔ እያየው አይደለም እና እነዚህ ነገሮችን መነጋገር ያለብን ይመስለኛል። ቀጥልና አለው እመጣለሁ።
አይ፣ በመጀመሪያ ደረጃ who is አማራ የሚለውን የአማራው ብሔርተኛ define አላደረገም በሚገባ። እኔ የአማራ ብሔርተኝነት ትግል ውስጥ ስገባ አንድ የአማራ ማህበረሰብ ደግሞ በቅርብ እንደሚያውቅ ሰው አማራ ማን ነው የሚለውን በሶስት እንትን category define አድርጌያለሁ። Who is አማራ የሚለውን አንደኛ የቋንቋ አማራ፣ አንተ ያልከው ቋንቋ አማርኛ የሚናገር፣ እኔ አማራ ነኝ፣ አማርኛ ቋንቋ ስለሚናገር አማራ ነኝ የሚል አለ። ይሄ የቋንቋ አማራ ብየዋለሁ። ሁለት የሃይማኖት አማራ፣ ለምሳሌ በዚህ በአሁን ወደ ከሰሜን ሸዋ እዚ አሁን ከሰላሌ ከምን የሄዱ even በአርሲ አካባቢ አንተ አማርኛ የሚናገሩ አልክ እንጂ ኦሮምኛ እየተናገሩ ግን ኦርቶዶክስ ከሆኑ አማራ ነን የሚሉት እዛ ካለው ማህበረሰብ ጋር ባላቸው እንትን ውስጥ even ኦሮምኛ እንትን ቢሆኑም፣ ኦሮምኛ ተናጋሪ እንኳ ቢሆኑ፣ ከሸዋ እንትን ከመጡ ኦርቶዶክስ ራሳቸው እንደ ኦርቶዶክስ የኦርቶዶክስ እምነት ተከታይ ከሆኑ ራሳቸው የሚገልጹበት መንገድ አማራ በሚል ነው። ስነ ልቦናቸው አማራ የሚል ስነ ልቦና አለን ነው የሚሉት። ይሄ ሁለተኛው የሃይማኖት አማራ። አሁን ጎንደር ለምሳሌ ብትሄድ ቅማንት የነበሩት እየተጠመቁ አማራ ሆኑ። አሁን ቅማንት የነበረው በቋንቋም ቅማንትኛን ትቶ አማርኛ ሲናገር አማራ ይሆናል። ደግሞ ህገ ልቦና የሚለውን ሃይማኖቱን ትቶ ማተብ እያሰረ አማራ ይሆናል። Same thing እንትኖቹ አካባቢ ይሄ ቋራ፣ ደንቢ አካባቢ የተወሰኑት ቤተ እስራኤል ብለው አይሁዳዊነቱን የጠበቁ አሉ። ሌሎቹ ግን ቋንቋውንም በሃይማኖትም አማራ ሆን ያሉ አሉ። ሶስት እንትን አካባቢ ስትመጣ ደግሞ አሁን እኛ ጋር ጎጃም አካባቢ ስትመጣ አሁን ምስራቅ ጎጃም አብዛኛው የጋፋት የሚባለው ከዚህ ከቢዛሞ ከምናምን አሁን ወለጋ ከምንለው ከዳሞት ምናምን ከመሀል ምናምን የሚባል ከነበረው የዚህ የኦሮሞ expansion የምንለው የኦሮሞ መስፋፋት የምንለው ነገር ሲመጣ እየተሻገሩ የመጡ አሉ ጎጃም ላይ። እነሱ ግን በኋላ ደግሞ ጋፋትኛ እስከ መቶ በአፄ ምኒልክ ጊዜ ነበር። አሁን ጠፍቷል፣ የለም። ጋፋትኛውን ትተው አማርኛ ይናገራሉ። በቋንቋ አማራ ሆነዋል እንላለን። ጎጃም አካባቢ ላይ አገው የተወሰነው አካባቢ አማራ ሆኗል እንላለን። አሁን ስነ ልቦናው ወደኋላ በነገራችን ላይ ብዙ ሰው የማይገባው evolution፣ biological evolution ም ሆነ social evolution እንትን ነው፣ ወደኋላ አይመለስም እንጂ ወደኋላ አትመለስም፣ ወደኋላ አትመለስም። Homo sapien ወደ Homo erectus አይሄድም። አሁን ዛሬ ኦሮሞ ለምሳሌ በመሀል ሀገር ሀዲያ የነበረ፣ ከምባታው የነበረ፣ ማያ የነበረ፣ አሁን ዝዋይ ላይ ማያዎች የሚባሉ ነበሩ። አሁን ግን ኦሮምኛ ቋንቋ ተናጋሪ ሆነው ተጋብዘው ከኦሮሞ ተዋልደው ስነ ልቦናቸው ኦሮምኛ ተናጋሪ ሆነው ኦሮሞ ሆነው፣ አይ ቅድመ አያትህ ማያ ስለነበር ወደ ማያ ተቀየር ልትል አትችልም። አይቻልም። እንደዛ አይደረግም። Same thing አሁን ጎጃም ላይ መጥተህ ጋፋትኛ የዛሬ 100 ዓመት ወይ ምናምን ዘር ሐረግህ እንትን ጋፋት ስለነበረ I'm ጋፋት አይደለም የምትለው። ምናልባት heritage አለኝ፣ የጋፋት heritage አለኝ ምናምን ልትል ትችላለህ። ግን ስነ ልቦና አማራ ነው። ጎጃም ላይ same thing። ይሄ ሁለተኛው አማራ የቋንቋ የሃይማኖት አንደኛው የቋንቋ፣ ሶስተኛ ደግሞ ይህ በነገድ ደግሞ የነገድ ማንነቴ በ kinship አማራ ነኝ ምናምን ብሎ ደግሞ የሚመጣ አለ። እሱንም ትይዘዋል። እና who is አማራ ስትል በዚህ መንገድ define አድርገህ በጣም inclusive ሆነ መሄድ አለብህ። አንድ ጊዜ ማስታውሰው ማን ነው በዚህ ጉዳይ ላይ አቻምየለህ የሚባለው ልጅ ጋር በጣም የተሳሳተ ነገር ጽፎ፣ ታሪክ ጸሐፊ ነኝ፣ ታሪክ እንኳ አልተማርም፣ ኢኮኖሚክስ ነው። Anyhow አፄ ዮሐንስ አማራን መጠው የጎጃም አማራን ጨፈጨፈ፣ ገደለ ብሎ ታሪክ ጻፈ። ትክክል አይደለም። አፄ ዮሐንስ ራሱን አማራ ነኝ ብሎ ነበር የሚያስበው በዛ ዘመን። ምክንያቱም አማራ የሚባለው የሃይማኖት እንትን ስለነበረው claim ደግሞ ሲያደርግ
Yes፣ አጋዚያን አለ። By the way ውቅር፣ የኢየሩሳሌም ውቅር ላይ እምብሔረ አጋዚ ብሎ አጋዚና አማራ ሳባውያን አብሮ እንግዲህ ያያዛል። አምሃራ፣ ይሄ አሁን እነሱ እንደሚሉት አማራ አማራ ሳይሆን አምሃራ ነፃ ህዝብ አጋዚ የሚለው ነገር አፄ ዮሐንስም ጠቅሶታል። እና እንዳልከው ራሱን እንደ አቢሲኒያዊ፣ እንደ አምሃራዊ፣ እንደ አጋዚያዊ ነበር እንጂ እንደ ትግራይ አይም ነበር አፄ ዮሐንስ በደንብ።
አማራ ነኝ ብሎ ጎጃም ላይ ጦርነት ያደረገው ጎጃምን አማራ ነው ብሎ ሳይሆን በሃይማኖት ነው። የሃይማኖት እንትን ነበር፣ የሃይማኖት ክፍፍል ነበር አካባቢ ላይ ቅባትና ከወራ በሚባል በሃይማኖት ጉዳይ ነው የመጣ አፄ ዮሐንስ። ሰውዬው የሃይማኖት ታውቃለህ፣ የሃይማኖት እንትን ነው ያለው በጣም። እና የመጣበት ምክንያት ይሄ ነው፣ የብሔር አይደለም። ይሄ እንትን ተብሎ ትግራይ ነኝ ብሎ አፄ ዮሐንስ ጎጃምን አማራ ነው ብሎ ሊወገው መጣ የሚል ነገር ጽፎ ሳይ shock አደረግኩኝ። እኔ ትክክል አይደለም ያልኩት። እንደዚህ አይነት ነገር መባል የለበትም ስላልሆነ ብዙዎቹ የአማራ ብሔርተኞች አማራ ማን ነው የሚለውን ነገር በደንብ የተረዱት አልመሰለኝም። ይሄንን ያዝልኝ። ሁለተኛው ግን ይሄ who is አማራ የሚለውን define አድርገን ወደዚህኛው ወደ ሰኔ 15 ምናምን ጉዳይ ስመጣልህ እኔ በደንብ ግልጽ ግልጽ ውይይት ይደረግበት። ከፍተኛ የሆነ ክፍፍል አለ። So ዝም ብለን አለባብሰን ከምንሄድ በግልጽ እንነጋገር፣ በግልጽ ንግግር ይደረግበት።
እዚህ ነው አንተን ልጠይቅህ። ምክንያቱም some sort of ምልህ እንደው በጣም በጥልቀት እንኳ involve ባታረግም በዚህ በብአዴን ነገር ውስጥ ለተወሰነ ጊዜ I mean high ranking ፋይሎቹ ጋር አብረህ ራሱ የብአዴን PR ሆነ በቅርበት ሰርተሃልና እኔ ይሄ የራሱ ኢህአዲጋዊ የሆነ TPLF ኣዊ የሆነ ከ TPLF ጀርባ ሻዕቢያዊ የሆነ ሴራ የለም ወይ? አንተ I know ብዙ ጊዜ ሴራ ትንተና ውስጥ አትገባም። ብዙ ሴራም የለም። የወረደው ልክ እንደነ ልደቱ ከላይ ያለውን ነው። ግን እኔ ኢትዮጵያ ውስጥ ከፍተኛ ሴራ አለ ብዬ አስባለሁ። የኔን እድሜ በአንድ ቃል እንግዲህ የኔን እምነት ኢትዮጵያ ውስጥ በሙሉ ሊባል በሚችል ደረጃ እኔ status quo ን እየዘወሩ ያሉት ወይም ደግሞ ይሄ deep state የሚባለውን ነገር የሚዘውሩት ሻዕቢያና TPLF ናቸው ብዬ ነው እኔ የማስበው። Deep state ኡ ሻዕቢያና TPLF በተለይ ደርግ የሚባለውን ኃይል ከጣሉ በኋላ ከፍተኛ የሆነ የራሳቸው secret society ፈጥረዋል ብዬ አስባለሁ። እንደ secret society like Masonian እንደሚባለው አይነት basically አስመራ ላይ ያለው dominance ኣቸው፣ መቀሌ ላይ ያለው dominance ኣቸው፣ አፍሪካ ቀንድ ላይ ያለው dominance ኣቸው ኢትዮጵያን ማዕከላዊ መንግስት የሚቆጣጠር ሌላ አካል መጥቶ ለነሱ አደጋ የሚሆን አካል ኢትዮጵያ ላይ እንዳይመጣ already blueprint ኡን ጨርሰውታል ብዬ ነው የማስበው። እኛ አሁን የምናየው የዛን by-product እንጂ ዋናውን ነገር አይደለም እያየን ያለነው። By-product ኦች ናቸው። አብይ የምትለው፣ ይሄ ፋኖ ምናምን የምትለው፣ ሌሎች ሁሉ by-product ኦች፣ በቃ ይሄ ላም በሌለበት ኩበት ለቀማ ነው ውስጥ invisible hand ኦችን የማየት እድል እንደው በጨረፍታ እንኳ አልገጠመህም? Some sort of እንደው እሱን ልጠይቅ፣ ከዛን ጀምር እስኪ።
የለኝም፣ አላየሁም። በተለይ በአማራው ፖለቲካ በእኔ ግምገማ ባየሁት ለውጡን ተከትሎ እንግዲህ ገዱ በአምባቸው ሲቀየር ባህር ዳር ነበርኩኝ እኔ። ከዛን ጊዜ ጀምሮ የትግራይ ጦርነት እስኪጀመር ሊጀመር አንድ ሁለት ሳምንት ሲቀረው ነው የወጣሁት። እስከዛ በነበረው ጊዜ ውስጥ እዛው ባህር ዳር ነው የነበርኩት በቅርብ። እና በእኔ ግምገማ ያልከው አይነት ነገር አላየሁም። እውነት ለመናገር አማራው አካባቢ strategist የማጣት፣ የአማራም ፖለቲካ
በረከት ስምኦንን በምን እንደው የምትገመገመው አንተ? የበረከት ስምኦንን effect እንዴት ነው የምታየው? በአማራ ፖለቲካ ውስጥ እንዴት ነው የምትገልጸው? እሱን እስኪ በረከት ስምኦን።
በረከት ከአማራው ፖለቲካ አንድ ጊዜ ታስሮም አግኝቼዋለሁ። ከአማራው ፖለቲካ ከለውጡ በፊት በብአዴን ውስጥ የነበረውን ቦታ አጥቷል። ተጽዕኖ ፈጣሪነቱ ከ2 ከ3 ዓመት በፊት ከነመለስ ሞት በኋላ ታውቃለህ፣ በረከት በጣም powerful የነበረው መለስ በነበረ ጊዜ ነው።
ከመለስ ሞት በኋላ ያለው ሌላኛው የህወሀት ቡድን ለበረከት ጥሩ አመለካከት አልነበረውም። በረከት ጉልበቱ ኃይሉ ተሸርሽሮ ተሸርሽሮ ከለውጡ 2-3 ዓመት በፊት already
Okay፣ እዛች ጋር ያዝልኝ። አሁን ጥሩ እየመጣህ ነው። ሌላኛው የህወሓት አካል ያልከው እነማን ናቸው? ለምሳሌ at least ሶስት major figure፣ አንድ major figure ጥቀስልኝ እስኪ ለምሳሌ።
አይ አሁን ነው፣ አሁን እነሱም እዚህ ስላሉ እንዲያው አንዳንዶቹም እንትን ስለሆኑ፣ በአንዳንድ ጉዳይ ወዳጅ ስለሆኑ፣ ምን መሰለህ የተወሰነ
No፣ አይ እውነታ ለምን መሰለህ እና ውይይት ነው እኔ እናንተ የምናደርገው፣ ምንም ችግር የለውም። ግን አሁን እኮ የኢትዮጵያ ሕዝብ እውነታውን ማወቅ አለበት። አንተም ካወቅከው ደግሞ ማጋራት ያለብህ ይመስለኛል። ይሄ የ moral integrity የሞራል ተጠያቂነትም ስለሆነ ነው። ለምንድን ነው ይህን የምልህ? ይሄ የመለስ TPLF ሲወድቅ ሌላኛው TPLF ያልከው ለምሳሌ ideological የሆነ ተቃርኖ አለው ወይ? ማለት ርዕዮተ ዓለማዊ ስለ የፖለቲካ of course ሁሉም leftist ናቸው፣ ሁሉም ሶሻሊስት ናቸው። ግን ከኢኮኖሚ አንጻር፣ administrative ከሆኑ ህጎች አንጻር፣ foreign policy ያቸው አንጻር፣ ለምሳሌ ከቻይና ጋር እንሁን ከአሜሪካ እንሁን፣ ከቻይና ጋር እንሁን ከምዕራባውያን ጋር እንሁን በሚል ጉዳይ ላይ ሌላኛው TPLF ያልከው እንደዛ አይነት አቋም ነበረው ወይ? እነማን ናቸው ከሚለውን ጀምር እስኪ።
አይ ስም መጥቀሱን ልተው ቹቹ፣ ግን ምን መሰለህ፣ ምክንያቱም የትግራይ ፖለቲካ ላይ እንደዚህ እንትን ሳትል ገባህብን የሚል ብዙ ጫጫታ ስለሚያነሱ ነው እነሱ የትግራይ ፖለቲካ ላይ
የትግራይ እኮ የምልህ chain effect አለው። የትግራይ ሳይሆን የኢትዮጵያ እኮ ሆኗል እኮ። TPLF እኮ የትግራይ ይላል እንጂ የኢትዮጵያ ሳይሆን የምስራቅ አፍሪካን ፖለቲካ ይዞታል እኮ።
ገብቶኛል።
Yeah።
አሁን እንትናን ይሄ ጨቁኖናል።
ሄድሽ።
ያው መለስ እነ በረከትን empower አድርገዋል። ከመለስ ሞት፣ መለስ እንደሞተ በረከት ህወሓትን የገደለው መለስ ከሞተ በኋላ የመለስን ቀብር እንትን ያደረገበትን መንገድ አይተ ሊሆን ይችላል። መንግስት መለስ ለሚባለው ሰው የተለየ እሱን መተካት የሚችል ሌላ አካል እንደሌለ አድርጎ እንዲሳል አድርጎታል። ያ ከእንትኑ በኋላ፣ ከሞቱም በኋላ የቀብሩ ስነስርዓት ምናምን ለተወሰነ ጊዜያት ድርጅቱ መለስን መተካት እንደማይችል አድርጎ ነው ያቀረበው። በመለስ አይን ሌሎቹ የኮሰመኑ እንዲሆኑ እንዲሳሉ አድርጎ ሰርቶታል ይህንን ስራ በረከት። በዚህ ብዙዎቹ የ TPLF ሰዎች ደስተኛ እንዳልነበሩ አውቃለሁ። ለበረከት ጥሩ አመለካከት እንደሌላቸው፣ እሱም ደግሞ ልክ እንደ መለስ ኤርትራዊ የሆነ ነገር ጋር እንትን አለው፣ ወገንተኝነት አለው የሚልም ቅሬታ ያላቸው በትግራይ ውስጥ የትግራይ ብሔርተኛ ሆነው ግን ደንበኛ የኢትዮጵያ nationalist ነን ብለው የሚያስቡም ቡድኖች ነበሩ። Anyhow ምን መሰለህ፣ እኔ ስለ በረከት ባላወራ ደስ ይለኛል። በአማራ ፖለቲካ ውስጥ ያየው ትልቁ ችግር የሚመስለኝ የአማራን እነ በረከት ትልቅ አስተዋጽኦ አላቸው ብዬ ስለማላስብ ነው። ከለውጡ በኋላም ቦታም አልነበራቸው። እስር ቤትም ነው የነበረው እሱ። እስር ቤት ያስገባው እንዲሁም አስረስ ነው። ትልቁ ችግር የሚመስለኝ እኔ አብዛኛው የአማራው elite ቹቹ ብዙ ሰው ያልተረዳው ኢትዮጵያዊስ ነኝ ብሎ ስለሚያምን አማራ በሚባለው ብሔርተኝነት መሪ ሆኖ መሳተፍ አይፈልግም ነበር። So አቅም ያለው ማሰላሰል የሚችል strategist መሆን የሚችለው የአማራው elite ልሂቅ ብሔርተኝነቱ ላይ ከፊት አልተሰለፈም። So ምኖች መጡ ማለት ነው። ተወዛዋዡ፣ ዘፋኙ፣ እንትን የሚለው ምናምን እንትኑ ሆነ፣ ምልክት ሆነ፣ የእንትኑ የዛ የብሔርተኝነቱ ምልክት መሪ ሆኖ መጣ። Strategist የለውም። ደስ ሲለው ይታረቃል፣ ደስ ሲለው ይጣላል፣ ሀሜት ውስጥ ምናምን ይገባል። ስትራቴጂ ትልልቅ ነገሮችን ማሰብ ማሰላሰል አይችልም። So አብን ብለው የገቡትን ልጆች እያቸው አሁን እነ ክርስቲያን ታደለ፣ እነዚህ አሁን እነ በለጠ ሞላ ረዳት ምናምን ፕሮፌሰር ምናምን፣ በእኛ ጋር በጣም አንድ fake እንትን አለ። ረዳት ፕሮፌሰር የሚባል እንትን የለም። እና አቶ ተብሎ የመጠራት አልፈልግም፣ ረዳት ፕሮፌሰር በለኝ ምናምን በለኝ fake እንትኖች ይሄ ዩኒቨርሲቲ ገብተው የሆነ ዲግሪ ምናምን ያገኙና ዩኒቨርሲቲ lecturer ነን፣ ረዳት ፕሮፌሰር ነኝ ምናምን ምናምን ብሎ የውሸት እንትነት ይፈጥራል።
አብን ስለ አብን እናውራ። እሺ፣ አብን ሲፈጠር አብን እንዴት ተፈጠረ? አብን ማን አደራጀው? ማን ነው ከኋላው ቶሎ ብሎ እንዲሰበሰቡ ያደረገው? እዚህ ላይ መረጃው አለ።
እንግዲህ አብን ሲመሰረት እነዚህ ልጆች ናቸው የአማራ ብሔርተኛ ነን ብለው ነው ማለት። የአማራ ብሔርተኝነቱ በፌስቡክ ነው የነበረው፣ በሚዲያ ነው የነበረው። So አሁን የሚባለው ይገባኛል። ከብአዴን ከጀርባ እንትን አድርገዋቸው ነው የሚባል። እሱን የተጨበጠ ነገር ስለሌለኝ conspiracy አይነት ነገር ማውራት ስላልፈለግኩ ነው። ቹቹ የሚባለውን አውቃለሁ፣ እሰማለሁ ወሬውን፣ ግን የተጨበጠ ነገር ስለሌለኝ በእኔ ደረጃ ደግሞ ማውራውን ነገር ሰው record ስለሚያደርገው እዛ ላይ የምሰማው ወሬ አለ። ግን ስለ አማራ ያገባናል ብለው የተሰበሰቡ ልጆች ናቸው። ግን የተሰበሰቡት ልጆች እያቸው እነ ጋሻው እርሻ፣ የሱፍ ምናምን የሚባለው ልጅ ጣቱን እንትን ይዞ መጥቶ እንትን አገኘሁት እዛ።
እሱን እኮ ነው ውጤቱን አይተህ outcome ኡን አይተህ እኮ እነዚህ ሰዎች really ለአማራው ወገንተኝነት ነበራቸው ወይስ staged ነው የሆነው? ለምን መሰለህ፣ እኔ አሁን አንተን critically እንድታስብ ስለምፈልግ ነው። Critically የሆኑ ነገሮችን እንድናይን ስለምፈልግ ነው። Maybe ይሄ ነገር staged አይመስልህም ወይ? የአማራውን ትግል ድርጅታዊ ቁመና ለመስጠት እየተሞከረ በየጊዜው የ ideology clarity እንዳይኖር፣ የፖለቲካ clarity እንዳይኖር፣ define መሆን ያለባቸው አማራነት ምንድን ነው፣ ፖለቲካችን ምንድን ነው፣ ስትራቴጂያችን ምንድን ነው የሚሉትን መሰረታዊ foundational የሆኑ pillar ኦች እንኳ ሳይቀመጡ ከየት መጡ የማይባሉ ሰዎች ተሰብስበው በፍጥነት ያለምንም የገንዘብ ችግር፣ ያለምንም የሆቴል ችግር፣ ገንዘብ እንኳን ብዙ ሳይዋጣ የሚያደራጃቸው ማን ነው? የሆነ ገንዘብ ያለው አካል ነው? የሆነ የፖለቲካ ሴራ ዓላማ ያለው አካል ነው? እነዚህን እኮ መመርመር አለብን አይደል እንዴ? ለዛ ነው የጠየኩ። ቀጥል ወይ።
አይ አሁን ለምሳሌ አሁን አንደኛው መሪ ሆነ ያመጡት ልጅ ደሳለኝ የሚባለው ልጅ ነው። የሆነ ስም ምናምን እንትን ላይ የሚሰራ ልጅ የነበረ ልጅ ነው። ወተር ምናምን ላይ የሱፍ የሚባለውን ብዙዎቹን አገኘኋቸው እዛ ባህር ዳር የምሁራን መማክርት ተብሎ እና ወልቃይት ምናምን ጎጃም፣ ጎንደር እያሉ ይጨቃጨቃሉ። እና እኔ ምን የሚል ሀሳብ አነሳሁላቸው። የትኛውም ይሆን የአማራ ጥያቄ በምኒልክ ቤተመንግስት ላይ ወሳኝ መሆን ካልቻል፣ የስልጣን ባለቤት እኩል ባለድርሻ መሆን ካልቻል የትኛውም የአማራ ጥያቄ አይነሳም። ሰው የመጀመሪያው ነገር የምትጀምረው የስልጣን ባለቤትነት ጉዳይ ነው። የስልጣን ባለቤት ለመሆን ደግሞ በኢትዮጵያ ፖለቲካ ውስጥ አማራው ምን ያስፈልጉታል? ተባባሪዎች ያስፈልጉታል። Alliance፣ political alliance ከጉራጌው ጋር፣ ከሲዳማው፣ ከሀዲያው፣ ከምኑ ከምኑ ጋር፣ ከኦሮሞ፣ ከሌላው የተለያዩ political ኃይሎች ጋር፣ even ከትግራዮችም ጋር። So ትኩረታችን መሀል ባለው የሀገር ፖለቲካ ላይ ይሁን የሚል ነገር አነሳሁላቸው እና የልጆቹ እይታ ብሽሽቅ ውስጥ ናቸው ያሉት። ይሄ ጎጃሜ ነው፣ ይሄ ጎንደሬ ነው፣ ይሄ ከሸዋ ምናምን አስተሳሰባቸው ራሱ በጣም ጥቃቅን ነው እና shock አደረግኩኝ። እነዚህ ልጆች ናቸው ወይ የሚመሩት ብዬ። አሁን ብአዴን ውስጥ ከፊት የተሰለፉትን ሰዎች ተመልከት። እነ ዮሐንስ ቧያለው ናቸው እና የኔ ግምገማ አብዛኛው የአማራ ልሂቅ የምትለው ማሰብ ማሰላሰል የሚችለው ጎበዝ የሆነው እንትን የለም፣ ብሔርተኝነቱ ላይ የለም፣ አልተሰለፈም። Active ሆኖ ከፊት ሆኖ አልተሰለፈም። ደህና ሲታጣ ይመለመላል ጎባጣ እንደምትለው አይነት በዚህ ቦታ ላይ ባዶ ሜዳው ላይ ከልባቸውም ተቆርቁረው ሊሆን ይችላል፣ ልጆቹ ተቆርቁረውም ነው ብዬ ነው የማስበው። እነዚህን ግን ከፊት አደራጅቶ የአማራ ብሔርተኝነት ተቋማዊ እንዲሆን ለማድረግ እነዚህን ሰዎች ያሰለፋቸው ማን ነው? ብአዴን ነው ምናምን የሚል ነገር አለ። ብዙዎቹ ያው ከወጣ ሊግም ውስጥ ስለነበሩበት፣ በብአዴን ሊግ ውስጥ ስለነበሩ እኔ እንደዚህ አይነት ለምሳሌ ብአዴን sophistication ይኖረዋል ብዬ አልገምትም። እነዚህ ልጆች አደራጅቶ ምናምን ነገር በዛ ሂደት ውስጥ ድርጅት መስርቶ የአማራ ብሔርተኝነትን hijack ምናምን ምናምን እንደዚህ አይነት sophistication ያላቸው ሰዎች ናቸው ብዬ አላምንም። እኔ በዛም አካባቢ በብአዴን ቤትም የነበሩት ሰዎች በወቅቱ በእኔ ግምገማ አጠቃላይ ምንድን ነው የማየው የሚታየኝ አንተ ያልከው የማይታዩ እጆች ምናምን ከምትለው ይልቅ በአማራው ፖለቲካ ውስጥ ማሰብ ማሰላሰል የሚችሉ ሰዎች ከፊት አልመጡ። ከፊት አልመጡበት ምክንያት ደግሞ በኢትዮጵያ ብሔርተኝነት ስለነበሩ የአማራ ብሔርተኝነት የሚባለው ላይ ስማቸውን ያገነኑ፣ ታዋቂ የሆኑበት ምናምን ያው እንዳልኩ ሌሎች አቅም የሌላቸው ሰዎች ናቸው። ይሄ ትልቁ